ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቲቪ እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። እንግዲህ ፍኖተ አማራ ዛሬ ይዤላችሁ የቀረብኩት የምንታገላቸው ጠላቶቻችን ትግላችንን ሲመሩት በሚል አርዕስት ዙሪያ ነው። ወደ ዋናው ዝግጅቴ ከመግባቴ በፊት ባለፉት ሳምንታት የነበሩ ዋና ክስተቶችን፣ በአማራ ሕልውና ትግላችን ውስጥ ባለፉት ሳምንታት የተከሰቱ ዋና ክስተቶችን መዳሰስ እፈልጋለሁ። ዋና ዋና ናቸው ያልኳቸውን በፍኖተ አማራ እይታ አጭር ጊዜ መዳሰስ እፈልጋለሁ። እንግዲህ ባለፈው ሳምንታት ውስጥ፣ ሳምንታት ልበለው ወራት ያሳልፉም ስላሉ ማለት ነው። በአማራ ህልውና ትግል ውስጥ ወሳኝ ወሳኝ የሚባሉት አንደኛው የሀሳዊ ኢትዮጵያኒስቶች ጎራ አስታራቂ ሆኖ መቅረብን፣ አስታራቂ ሆነው የቀረቡት ደግሞ በጸረ አማራነት ራሳቸውም መጽሐፍ በመጻፍ አማራን በማስመታት ከአጽመ ርስቱ ከመሬቱ በመንቀል ጀምሮ ሰማይ የማይጋርደው ወንጀል ያስመዘገቡና ከነዚህ ወንጀለኞች ጋር ደግሞ ተባባሪ የሆኑ እንዲሁ በተጠሩበት የሚገኙ በአማራ ህልውና ትግል ውስጥ ቀይ መስመር የሌላቸው አጃቢ ሆነው በመቅረባቸው እነ ሻለቃ ዳዊት፣ አለማንተ ገብረስላሴ፣ አንዳርጋቸው ጽጌ፣ ነአምን ዘለቀ፣ አስራተ ካሳ ምናምን የሚባሉ ሰዎች የመሩት እናስታርቅ ጉዳይ ነው። ያ የሀሳዊ ኢትዮጵያውያን፣ ሀሳዊ ማለት እንግዲህ ኢትዮጵያዊ በሚል ስም የተደበቁ ጸረ ኢትዮጵያ፣ ጸረ አማራ የሆነ ማለት ነው። አማራነትን ሲያጠፋና ሲያስጠፋ የኖረ፣ አሁንም ኢትዮጵያ እያለ አማራን የሚያታልል፣ አማራ ሲገደል ዜጎች የሚል፣ ትግሬን በትግሬነቱ፣ ኦሮሞን በኦሮሞነቱ፣ ሌላውን በማንነቱ ተቀብሎ አማራ ላይ ሲባል ግን አማራ የለም ብሎ የሚያምን፣ ግን አማራን ስንቅ ሰፋሪ፣ ቀለብ ሰፋሪ፣ ስንቅ ቋጣሪ አድርጎ የጸረ አማራዎች የወያኔ ትህነግና የኦሮሙማ አደረጃጀቶች አማራን አጥፍቶ ኢትዮጵያን ከልካይ አልባ አድርጎ ሌሎችን ጨፍልቆ ኢትዮጵያን በማፍረስ ታላቋን ትግራይና ታላቋን ኦሮሚያን ለማዋለድ ለሚሰሩት ስራ ሽፋን ለመስጠት የሚሰሩ በመሆናቸው በኢትዮጵያ ስም የሚነግዱ፣ እነሱ የሚያስቡት በዜግነት ላይ የተመሰረተ ፖለቲካ በዚህ ዘመን በዚህ ወቅት እውን እንደማይሆን እያወቁ ህዝብ የሚያታልሉ በመሆናቸው ሀሳዊ ኢትዮጵያኒስት ይባላሉ። እነዚህ ሀሳዊ ኢትዮጵያኒስት ከፊት ያስቀመጡት እንደ መሪነት አድርገው እስክንድር ነጋን ነው። እስክንድር ነጋ ከተደጋጋሚ እስር ጀምሮ ታላቅ የሚባል ስም ተሰጥቶት በውል ግን አማራ የለም ብሎ የሚያምን፣ ጸረ አማራ የሆነ፣ ፋኖን እውቅና የማይሰጥ፣ ፋኖ ታግሎ ወደ ቤቱ ይገባል፣ ስልጣን ለኛ ነው የሚል፣ ፋኖ የቅማንት፣ የትግሬ፣ የኦሮሞ የምናምን እንጂ የአማራ አይደለም የሚል፣ የአማራን ባህልና እሴት የሚያረክስ፣ ታሪክ የሚፍቅ ሰው በመሪነት ያስቀመጡ ሰዎች ወደ ህልውና ትግሉ ሰብረው በመግባት የሄዱበት እና ያለሙት የቃዡት ሳይሳካ በመቅረቱ አሁን የአማራ ትግል እየወደቀ እየተነሳ ጠላቱ እየተጋለጠ እያጋለጠ እየጠራ መምጣትና ለአሸናፊነት መብቃት ስላሰጋቸው እነሱ የፈጠሩትን ጸረ አማራ አደረጃጀት ከትክክለኛው ከአማራነት አደረጃጀት ጋር ለማስታረቅ የመጡበት አንድ አብይ ክስተት ነው። የዚህ ክስተት ዋና እንትን የአማራ አሸናፊነት እውን መሆንና የጸረ ኢትዮጵያኖች የጸረ አማራዎች እነዚህ ራሳቸውም ያሉበት ሽንፈት ውስጥ መግባቱ ነገም ተጠየቅ መምጣቱ ስላሳሰባቸው በእርቅ ሰበብ አብሮ በመስራት ሰበብ ራስን ለማዳን እና የአማራን ትግል ለማጨናገፍ አሁንም አለመተኛታቸው የተገለጠበት ነው ማለት ነው። በዚሁ በመቀጠል ከዚህ በመቀጠል አሁንም እንደገና ትልቅ ክስተት ሆኖ የታየው የወራሪና ዘረኛ ፋሽስት አገዛዞች የወያኔ ትህነግና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች ደግሞ ጥምረት ፈጥረው አፈቀላጤዎቻቸውን አስተባብረው የሰላም ሰባኪ የጦርነት ይብቃ ግፍ ይቁም የሚል ድራማ ተውኔት ይዘው መቅረባቸው ነው። ይሄም ራሱ አንድ በአማራ ህልውና ትግል ውስጥ ትልቅ ክስተት ነው፣ እንደ ድልም የሚመዘገብ ነው። አንድም የሰላም ጠንቆች፣ ወንጀለኞች፣ ዘር አጥፊዎች፣ አገር አፍራሾች፣ ከሃዲዎች፣ ቅጥረኞች የሰላም ዘብ ሁነው መምጣታቸውና በዚህ የሰላም ዘብ ውስጥ ደግሞ ቅጥረኞቻቸውን በመጋበዝ የጠላት ቅጥረኛ የሆኑት አማራ የመሰሉ የአማራን ካባ የለበሱት አብረው በመሳተፍ የተገለጡበት ማለት ነው፣ የተገለጠበት ማለት ነው። ይሄ በአማራ ህልውና ትግል ውስጥ ትልቅ እምርታ ነው። እና እንግዲህ ጦርነት ይብቃ ማለት አማራን ጦርነት አቁም፣ አጥፊዎች ወንጀለኞች ግን ለሰላም ቁሙ በማለት ፍትህ ሳይነግስ፣ ወንጀለኛ ሳይጠየቅ፣ የተበደለ ሳይካስ፣ የአማራ ህልውና ስጋትና አጥፊ ሳይነቀል፣ የኢትዮጵያውያን ሰላምና ደህንነት የህልውና ስጋት ሳይነቀል፣ የተገደለ የተበደለ ሰብአዊ ግፍ መከራ የተፈጸመበት ሳይካስና ወንጀለኞች ለፍርድ ሳይቀርቡ ሰላምን ሰብከው በጥገናዊ ለውጥ ይሄንን የወያኔ ትህነግንና የኦሮሙማ ርዕዮተ ዓለምን እውን ለማድረግ የተከሰቱበት ማለት ነው። ይሄም የመጨረሻ ካርድ የሚመዘዝ ካርድ ጠፍቶ የመጨረሻ ካርድ አካባቢ ላይ መድረሳቸውን የሚያሳይ ነው ማለት ነው። በሶስተኛ ደረጃ የህዝባዊ እምቢተኝነቱን እንግዲህ ፋኖ በአሸናፊነት ጠላቱን ደምስሶ አከርካሪ ሰብሮ 4 ኪሎ የእምዬ ምኒልክ ቤተ መንግስትን ከመቆጣጠር በፊት ፋኖን ድል ለማጨናገፍ በህዝባዊ እምቢተኝነት አዲስ አበባ ላይ አዳነች አቤቤና የኦሮሙማ ርዕዮተ ዓለም አራማጆች እነ ሽመልስ አብዲሳ አሁን ስልጣንን የተቆጣጠረው ኃይል ያዘጋጀው የሰላም ዘብ የሚባል ጦር የወያኔ ድብቅ እንደ 5,000፣ 10,000፣ 20,000 የሚደርስ አለ። ያንን አስተባብረው ህዝባዊ እምቢተኝነትን በማቀጣጠል እነዚህ ሀሳዊ ኢትዮጵያኒስቶች እና የዚህ የዘረኛና የወራሪ ድርጅቶች አፈቀላጤዎች የሚመሩት አድርገው የአብይ አህመድ መንግስት ተንበረከከ ወይንም ፈረጠጠ ወይንም ስልጣን ሊያስረክብ ተስማማ ወይንም ለውይይት ቁጭ አለ በማለት የፋኖን ድል ለማጨናገፍ ታስቦ የዚህ ዋና ተዋናዮች ሀሳዊ ኢትዮጵያኒስቶች ሆነው ሲያቀነቅኑ በመቆየት አሁን ደግሞ የወራሪ አደረጃጀቶች ራሳቸውም የዚህ አቀንቃኝ ሆኖ መምጣት የተገለጠበትና ይሄ ህዝባዊ እምቢተኝነትም ምንም ፋይዳ እንደሌለው አብይም ለቀቀ፣ 4 ኪሎን ተቆጣጠረ፣ መፈንቅለ መንግስት ተደረገ። ያ ሁሉ ለአማራ ህልውና ትግል ለፋኖ ለአማራ ህዝብ ምንም ማለት እንዳልሆነ፣ ምክንያቱም የአማራ ህዝብ በራሱ ክንድ ጠላቱን አንበርክኮ በራሱ መንገድ አሸናፊነት 4 ኪሎን ተቆጣጥሮ ወንጀለኛ ዘር ማጥፋት የፈጸሙን፣ genocide የፈጸሙን፣ ዘር ያጸዱን፣ ግፍና በደል የፈጸሙን አደረጃጀቶች በህግ አግዶ ወንጀለኞችን ለፍርድ በማቅረብ ኢትዮጵያ ውስጥ ስር ነቀል ለውጥ ከማወጅ የሚያድነው ነገር አለመሆኑ የታወቀበት የተረዱበት እና ይሄም በተለያየ መልክ የተጀመረው የእምቢተኝነት ንቅናቄ እየፈዘዘ መምጣት የአማራ የህልውና ትግል በስር ነቀል ለውጥ ከመደምደም እንደማይመለስ የታየበት ነው ማለት ነው። በአራተኛ ደረጃ አንድ ቀለል የሚመስል ተራ የሚመስል ግን በጣም የሚገርም ውይይት በፍኖተ አማራ በእኔ እይታ የአቶ ገለታው ዘለቀ እና የዶክተር ደብሩ ነጋሽ ውይይት በአቶ አዲሱ አበበ ሚዲያ ላይ የተደረገ ውይይት ነው። አቶ አዲሱ በጣም የሚገርም ወሳኝ መሰረታዊ ጥያቄዎችን አነሱ እና በሁለት ጎራ አማራን እና የአማራ የህልውና ትግል በመወከል ዶክተር ደብሩ ነጋሽ ሀሳዊ ኢትዮጵያኒስቶችን፣ ጸረ አማራዎችን፣ ወራሪዎችን በወከለ በሚመስል ነገር ደግሞ አቶ ገለታው ዘለቀ ቀርበው ነበር እና አቶ ገለታው ዘለቀ ስለ አማራ ምንም ያነሱት ነገር አለመኖር፣ ስለ ፋኖ ምንም ያነሱት ነገር አለመኖር እና ዋና ነጥባቸው የነበረው የወራሪዎቹ አደረጃጀቶች ጣምራ ፈጥረው በአፈቀላጤዎቹ በኩል ያደረጉት ጉባኤ የሰላምና ለእምቢተኝነት ለህዝባዊ እምቢተኝነት መሆን አልነበረበትም። የህዝባዊ እምቢተኝነት እኛ አለን፣ የሀሳዊ ኢትዮጵያኒስቶች ወኪል እስክንድርን ከፊት ያሰለፍ ነው የእኛ ጎራ አለ እና እነሱ ዝም ብለው ውይይት ቢሉት ይሻል ነበር የሚል ስጋትን በአንድ በኩል ስጋትን ለመግለጽ ስጋት የተገለጸበት፣ በሌላ በኩል ደግሞ አብረን ካልሰራን ካልተግባባን አማራ የሚለውን ስሙት ተብሎ የአማራን ድምፅ የአማራን ወኪል ወንጀለኞች እንዴት ለፍርድ እንደሚቀርቡ፣ ጸረ አማራ ጸረ ኢትዮጵያ አደረጃጀቶች ሀገር ያፈረሱ ሀገር የዘረፉና ሀገር እየሸጡ የሚገኙ አደረጃጀቶች እንዴት በህግ ታግደው እነሱ የገቧቸው ስምምነቶች በሙሉ ተጥሰው ሀብት ንብረታቸው ለህዝብ እንደሚመለስ ለማስፈራራት የተደረገ ውይይት ነው ማለት ነው። ይሄ በአማራ ህልውና ትግል ውስጥ በጣም ጠቃሚ፣ በጣም ወሳኝና የጠላቶቻችንን መንገድና ቅዠት፣ ህልምና ዓላማ የታየበት ነው ማለት ነው። ስለዚህ በፍኖተ አማራ ይሄ አንድ ትልቅ ክስተት ሆኖ ጠላቶቻችን ድብቅ ዓላማ የታየበት ሆኖ ተመዝግበዋል ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ከተቋቋመ በኋላ ሲያደፈርሱ፣ ሲያዘገዩ፣ ሲጎትቱ፣ አጀንዳ ሲፈጥሩ የነበሩት የጠላት ቅጥረኞች፣ የጠላቶቻችን ቅጥረኞች እንግዲህ ከወንድሞቻቸው ጋር አንድነትን ሲጋፉ፣ ሲያደፈርሱና እንከን ሲፈጥሩ የነበሩት ከጠላቶቻችን፣ ከምንታገላቸው ጠላቶቻችን ጋር ደግሞ መድረክ ላይ ቀርበው አብረው የሰላም ሰባኪና የሰላም ጥሪ አስተላላፊ፣ የትግል አጋር አድርገው መገኘት የተገለጠበት፣ በመቀጠልም የአማራ ፋኖ ብሔራዊ ኃይል ከነ ችግሩ ችግሩን እያረመ፣ ውስጥም ሌላም ሰርጎ ገብ ወይንም ቅጥረኛ ባንዳ ካለ ወይንም የጠላቶቻችን ወኪል ካለ ወይንም ደግሞ ከጠላቶቻችን ጋር ለጠላቶቻችን አገልጋይ ከነበሩ ጋር ንክኪ ያላቸው ካሉ እየተመነጠረ እየታደሰ የሚሄድ፣ የመላው አማራን ብቻ ሳይሆን የመላው ኢትዮጵያውያንን ድጋፍ የሚፈልግ፣ የአማራን ሕልውና የሚያረጋግጥ፣ የአማራን ፍትህ የሚያሰፍን፣ የኢትዮጵያን ቀጣይነት የሚያረጋግጥና የኢትዮጵያን ሉዓላዊነት የሚያስከብር፣ የመላው ኢትዮጵያውያንን ሰላምና ደህንነት የሚያስከብር የሆነውን ትግል እየመራ የሚገኝ ተቋም ተፈጥሯል። ይሄ ተቋም አዲስ አወቃቀርና አዲስ አማራዊ ኢትዮጵያዊ አሰራርን ዘርግቶ ሲመጣ እኛ የለንበትም ብለው ቅጥረኛ ባንዶች ራሳቸውን አግለዋል ማለት ነው። ቅጥረኛ ባንዳ የሆነው አመራር እኛ የለንበትም ብሎ አማራዊ ከሆነው የአማራ ሕልውና ከሚረጋገጥበት፣ የአማራ ላይ የተፈጸመ በደልና ግፍ ፍትህ ከሚያገኝበት ከሚያስፈጽም አደረጃጀት ራሳቸውን አግልለው ያየንበት ነው ማለት ነው። በዚህም ምክንያት የአማራ ፋኖ ብሔራዊ ኃይልን ለማጠልሸት ፕሮፓጋንዳ ተጠምደው የተለያዩ ሰጣ ገባዎች፣ የተለያዩ አሻጥሮች፣ የተለያዩ ተውኔቶች ሲሰሩ ቆይተዋል። ጦርነት መጀመሪያ በክረምት ጠላትን ልንመታ ነው ተብሎ ድቢ ሲመታ ነበረ። ጠላት እንዲዘጋጅና ሰበብ አግኝቶ በዚህ ሰበብ አማራ እንዲጨፈጭፍ፣ መገደል ያለባቸው ፋኖች ከውስጥም ከውጭም እንዲገደሉ ከበሮ ሲመታ ሲደለቅ ነበረ። አማራ ፋኖ ብሔራዊ ኃይል አዲስ አሰራር ካሳወቀ በኋላ ወጠናል ተብሎ ሌላ ሻጥር ተጀመረ፣ ሌላ ፕሮፓጋንዳ ተጀመረ። ተከበብን ሁሉ መጣ። እንግዲህ የጎጃምን ጀግንነት፣ የጎጃምን አማራ ወኔ፣ ጀግንነት፣ አማራነት፣ ለአማራነት፣ ለመላው አማራ፣ ለመላው ኢትዮጵያዊ፣ ለመላው ኢትዮጵያ የሚከፈልን ዋጋ በማሳነስ ለጎጃሜነት በማስባል ፕሮፓጋንዳ ውስጥ ገብተዋል ማለት ነው። ይሄም ይታለፋል። እንግዲህ እነዚህ በአማራ ህልውና ትግል ውስጥ ለቀጣይ ምዕራፋችን ብዙ አቅጣጫ የጠቆሙን፣ ጠላቶቻችን ካርዳቸውን መጨረሳቸውን ያሳዩን፣ ወደፊት ደግሞ ምን ሊደረግ እንደሚችል ያስተማሩን፣ የምንማርባቸው ክስተቶች ተፈጽመዋል ማለት ነው። እንግዲህ ይሄንን ካቀረብኩ ወደ ዛሬ ዝግጅቴ ስገባ የዛሬው አርስቴ የምንታገላቸው ጠላቶቻችን ትግላችንን ሲመሩት ነው የሚለው። እንግዲህ የምንታገላቸው ጠላቶቻችን ትግላችንን ሲመሩት። በዚህ ዝግጅት መጨረሻ ላይ መላው የአማራ ሕዝብ፣ የአማራ ወጣት፣ ፋኖ፣ መላው ኢትዮጵያዊ ጭብጥ እንዲይዝ የምፈልገው፣ ይህን ዝግጅት ስጨርስ ጭብጥ እንዲያዝ የምፈልገው ወይንም መሰረታዊ ነጥቦች የምፈልጋቸው እንደሚከተሉት ናቸው። የአማራ የህልውና ትግል ትልቁ አደጋ ሲያጠፉን የኖሩትና እያጠፉን የሚገኙ ጠላቶቻችን ሳይሆኑ እኛን የመሰሉ የጠላቶቻችን ቅጥረኛ ባንዳዎች መሆናቸውን፣ ችግራችን ከውስጥ እንጂ ከውጭ ባለመሆኑ ውስጥን ማጽዳት የትግላችን ዋና መሰረት መሆኑን እንድንገነዘብ ነው። ከዚህ በኋላ ጠላቶቻችንን በጦርነት አሸንፈናቸዋል። መጨረስና ድልን ማብሰር ቀላሉ ነገር ነው። ግን አሁን ችግር የሆነብንና በአሸናፊነት ትግላችን እንዳንደመድም አዙሪት ውስጥ የከተቱን ቅጥረኛ ባንዳዎች በመሆናቸው ዋና ችግሩ ያለው ከውስጥ እንጂ ከውጭ አለመሆኑ መገንዘብና ችግርን ከውስጥ ለማጽዳት ቤትን ለመጥረግ ዝግጁ እንድንሆን ማለት ነው። በሁለተኛ ደረጃ የጠላቶቻችን ቅጥረኛ ባንዳዎች እና ሰርጎ ገቦች የአማራ የህልውና ትግላችንን ካባ የለበሱት ከፊሎቹ ከጅምሩ፣ ከፊሎቹ ከመሃል፣ ከፊሎቹ ደግሞ አሁንም እየለበሱ መሆናቸውንና ባንዳነትን አስተማሪ በሆነ መልኩ ካላስቆምነው ድላችንን በአሸናፊነት እስከምንደመድም ድረስ ብዙ ህይወትና ዋጋ እንደሚያስከፍለን እንድንገነዘብ ነው።
ባንዳ ይዘን በአጭር ጊዜ በትንሽ ዋጋ በትንሽ መስዋዕትነት ለድል መብቃት አንችልም። ስለዚህ ባንዳዎች የሚያስከፍሉን ዋጋ ከፍተኛ መሆኑን መገንዘብ ያስፈልጋል ማለት ነው። አሁንም የጠላቶቻችን ቅጥረኛ ባንዳዎች አርበኝነታቸው በፎቶ፣ ጀግንነታቸው በፕሮፓጋንዳ ተገንብቶላቸው ለሕዝብ ጎልተው እንዲታዩ በመደረግ ራሳቸውን በመሾም የህልውና ትግላችንን እንዲመሩት የተደረጉ መሆናቸውን መገንዘብ ያስፈልጋል። አሁን ጠላቶቻችን ማምሻም እድሜ የገዙ ያሉትና ጉልበት እያገኙ ያሉት በቅጥረኛ ባንዳዎች ነው። ቅጥረኛ ባንዳዎች ከመጀመሪያ መሀል ላይ አብረው የበቀሉ፣ መሀል ላይ እየገቡና አሁንም እየገቡ ያሉ ስለሆነ እነዚህ ሁሉ መመዘንና መጠየቅ ያስፈልገናል ማለት ነው። የጠላቶቻችን ትልቁ ጥበብ እኛን መስለው ትግላችንን መምራት መቻላቸውና ለጊዜውም ቢሆን በዚህ ጥበባቸው ማምሻም ዕድሜ መግዛታቸውን መገንዘብ ያስፈልጋል። አሁን የወያኔ ትህነግ ከአማራ አንጻር እንግዲህ እንደ ሰማዩ ምድሩን እስከሚጠባት ድረስ ትፎገራ የነበረች ወያኔ በሳምንት ውስጥ አከርካሪዋን ሰብሮ እስካሁን ድረስ ወገቧ እንደተሰበረ እንዲቀር ያደረጋት የአማራ ሕዝብ፣ የአማራ አርሶ አደር ፋኖ በሳምንት ውስጥ ተንቤን በረሃ የከተታት በሳምንት ውስጥ ነው። ኦሮሞማንም ትጥቅ አይደለም ቀበቶ አስፈታለሁ ብሎ አገር ምድር ያዙ ይልቀቁ ሲል የነበረውን ድራሹን አጥፍቶ አከርካሪውን ሰብሮት አሁን የሚይዘው የሚጨብጠውን አሳጥቶ እንዳበደ ውሻ ሁሉንም እንዲነክስ፣ አገር እንዲሸጥ፣ የአገር ሀብት የአገር ተቋማትን እንዲሸጥ፣ ተቋማትን ባንኮችን ጨምሮ ለውጭ ሀገራት እየሸጠ እንዲገኝ ያስደረገው አከርካሪውን ስለተመታ ነው። ስለዚህ እነዚህ ማምሻም ዕድሜ ያገኙ ያሉት በጠላቶቻችን ቅጥረኞች፣ በእነሱ ቅጥረኛ ባንዳዎች እንጂ በእነሱ አቅም አለመሆኑን መረዳት ያስፈልጋል ማለት ነው። በአማራ የህልውና ትግላችን ውስጥ 90% የሚሆነውን ጊዜ፣ አቅም፣ ጉልበት፣ ገንዘብ በሙሉ የምናጠፋው በቅጥረኛ ባንዳዎች በሚፈጥሩት ሰጣ ገባና የጎንዮሽ ትግል እንጂ ዋና ጠላቶቻችን 5% የማይሞላ ጉልበት አቅምና የአማራን ኃይል እንዳልፈጁ መገንዘብ ያስፈልጋል ማለት ነው። ስለዚህ ይህ 5% ባልሞላ ኃይላችንና አቅማችን ጠላቶቻችንን ወገባቸውን ከሰበር፣ ቅጥረኛ ባንዳዎችን ከውስጥ አጽድተን 5%ኡን ወደ 10 ብናሳድገው በአጭር ጊዜ ዓመት የሚፈጀውን የድል ጊዜ በወራት ውስጥ፣ በ2ና በ3 ወራት ውስጥ ማጠናቀቅ እንደሚቻል እንዲገነዘብልኝ እፈልጋለሁ ማለት ነው። ሌላው ማሸነፍ የሚጀምረው የጠላቶቻችንን ቅጥረኛ ባንዳዎች ጉዳት ሳያደርሱ በፍጥነት በመለየት ወዲያውኑ ከትግሉ ከህልውና ትግሉ ማስወገድ ነው። ጉዳት ከማድረሳቸው በፊት ቶሎ ብሎ ማግለል ነው። አካሄዳቸው፣ አወራራቸው፣ ምናቸው ጠቋሚ ነገር ካገኘን ለይቶ ማጣራት መመርመር ነው እንጂ እዛ ሰው እስኪሞት ድረስ፣ ትግሉ ጉዳት እስከሚደርስበት ድረስ፣ እንደ ባለፈው መልሶ አዙሪት እስኪወጣ ድረስ መጠበቅ የለብንም። ዋጋ ያስከፍላል ማለት ነው። ሌላው በጦርነት ያሸነፍነውን ትግል ወደፊት መዝለቅ በድል በመዝለቅ በድል ያልተጠናቀቀው በቅጥረኛ ባንዳዎች ተጠርንፎ በመያዝ መሆኑን ይህን መገንዘብ ያስፈልጋል። አሸንፈን ለድል 4 ኪሎ እየገባን ነው ሲሉ የነበሩ ጀግኖች ዛሬ ከፊሎች የሉም፣ ሙተዋል። ከፊሎች ታፍነዋል፣ ከፊሎች ተጠርንፈዋል፣ ከፊሎች ደግሞ እየተዋደቁ ይገኛሉ። አዙሪትን ደግመው ለመስበር እየሰበሩት ይገኛሉ። እና እንደዛ አይነት ነገር የሆነው ቅጥረኛ ባንዳዎች ጠርንፈው ስለያዙት ወደፊት ከክልል ከሚሉት አጥር እንዳይወጣ በማድረጋቸው እስር አሻጥርና ተንኮል እየፈጠሩ ፕሮፓጋንዳና አጀንዳ በየጊዜው ለህዝብ እየሰጡ ህዝቡ እንዲታክት ጠላት ደግሞ ጊዜ እንዲያገኝ እየሰሩ መሆኑን መገንዘብ ያስፈልጋል ማለት ነው። በመጨረሻ በዚህ ዝግጅት እንዲያዝልኝ የምፈልገው ነጥብ ተቃውሞን ለመቆጣጠር ተቃዋሚውን መምራት የሚለው የጠላቶቻችን ዋና የእድሜ ማራዘሚያቸው ጥበብ መሆኑን መገንዘብና ማወቅ ነው። ጠላቶቻችን አቅማቸው፣ ጉልበታቸው የአማራን ተቃውሞ የሌላውንም ህዝብ ቢሆን ራሳቸው የሚመሩትን ሰዎች አስርገው አስገብተው አብረው እንዲበቅሉ አድርገው እየመሩ ውጤት አልባ የሆነ የሰው ህይወት የሚገበርበት ረጅም ጊዜ የፈጀ ትግል እንድናደርግ የሚያደርጉን ተቃውሞውን ለመምራት፣ ተቃውሞውን ለመቆጣጠር ተቃዋሚውን መምራት በሚል ብሂላቸው መሆኑን እንዲያዝልኝ እፈልጋለሁ ማለት ነው። ከዝግጅቴ በኋላ እነዚህን ነጥቦች እንድትረዱ ሁሉም አቋም እንዲይዝ አስፈላጊ ነው። እንግዲህ የምንታገላቸው ጠላቶቻችን ትግላችንን ሲመሩት እንደው አጠቃላይ ሁኔታ ለማሳየት በዚህ ዓለም ላይ፣ እዚህ አማራ ላይ፣ ኢትዮጵያ ላይ እየተፈጸመ ያለው በየትኛውም ዓለም ላይ ብዙ ሀገራት ያለፉበት ነው። ይሄንን ሴራ ይሄንን ተንኮል ብዙ ሀገራት አልፈውበታል። ቻይናዎች አልፈው ዛሬ ጠንካራ ሀገር ፈጥረዋል።
ራሽያዎች አልፈው ዛሬ ጠንካራ ሀገር፣ ራሱን የቻለ፣ ባህሉን እምነቱን ያከበረ ፈጥረዋል። ሌሎች ሌሎች ሀገራትም እነ ቪየትናም ሁሉ ይሄን ተቋቁመዋል። እነ ኩባ ሁሉ ይሄን ተቋቁመው አልፈዋል። እነ ፊደል ካስትሮ፣ ሌሎችም ሌሎችም ሀገራት። አፍሪካ ውስጥም አሁን ይሄ ከዚህ አልፈው እየወጡ አሉ። አፍሪካ፣ ምዕራብ አፍሪካ እነ ቡርኪና ፋሶ፣ እነ ማሊ፣ እነ ኒጀር ከዚህ እየወጡ ነው ያሉት እና የትኛውም ቦታ ላይ እየተፈጸመ ነው። እኛ ጋር አዲስ አይደለም ማለት ነው። ስለዚህ ከዛ ትምህርት መውሰድ ያስፈልጋል። ምክንያቱም በቁጥር አናሳ የሆኑት ወይንም ጎሳቸው አናሳ ቁጥር ያላቸው ስልጣን ሲይዙ መንገዳቸው ከፋፍለህ ግዛ መሆኑን የታየበት ነው በዓለም ላይ። ወያኔ 4 ሚሊዮን የትግሬ ህዝብ ይዞ ሲመጣ ኢትዮጵያን በዘር፣ በሃይማኖት፣ በአካባቢ ከፋፍሎ የአሜሪካ የውጭ ጉዳይ ሚኒስቴር manual መመሪያ የተቀዳ ከነ ሮማን ፕሮቻስካ መጽሐፍ ኢትዮጵያን ለማፍረስ አማራን የጥቃት ኢላማ አድርጎ በዘር፣ በሃይማኖት፣ በአካባቢ በተገኘው አጋጣሚ ሁሉ መከፋፈል እና የማያባራ ቀውስ ውስጥ መክተት የአሜሪካና የምዕራባውያን ጥቅም ማስከበር ይቻላል የሚለውን መርህ ህገ መንግስት አድርገው በመከፋፈል በከፋፍለህ ግዛው ስልት መቆየታቸውን፣ ስልጣንን ለእኩይ ዓላማ የሚጠቀም አገዛዝ ደግሞ በየትኛውም ዓለም ላይ ባንዳን መፈልፈል፣ ውንብድናን ማስፋፋት፣ ይሄ ለእኩይ የሆኑ አጥፊ የሆኑ ተግባሮችን መፈልፈልና ማሰራጨት የራስን ለመደበቅ ስለሚጠቀሙ ስልቶችን የሚጠቀሙ መሆናቸውን፣ ገዢዎች ጸረ ህዝብ መሆናቸው ሲታወቅ ደግሞ ጸረ ህዝብ መሆናቸው ሲታወቅ ህዝቡን ሰላም መንሳት፣ ኢኮኖሚውን መረበሽና ኑሮን ማስወደድ፣ ለህዝቡ ኑሮ ግራ ማጋባት፣ በቃ ግራ እንዲገባው፣ የሚጨብጠው የሚይዘው እንዲያጣ፣ ቆም ብሎ እንዳያስብ ማስቻል፣ ቀውስ መፍጠርና ቀውስን ማበራከት መሆኑን ይሄ እኛ ጋር አሁን እያየ ነው ያለነው ነው። ሌላው አገር አፍራሽ ተገንጣይ አደረጃጀቶች አሁንም ተመሳሳይ ናቸው። ተገንጣይነታቸውና አገር አፍርሰው አገር እየሰሩ መሆናቸውን ለመደበቅ ለምሳሌ ወያኔ አገር ለመሆን አዋጅ ጽፎ ህገ መንግስት ቀርጾ ኦሮሞማም በአደባባይ እየተናገሩት የመጡ ቢሆንም ቅሉ አሁን እንትን ሲኖዶስ እየፈጠሩ እምነቱን እየገነጠሉ የትግራይ የራሱን ሲኖዶስ፣ ኦሮሚያም የራሱን ሲኖዶስ እየፈጠረ መሆኑን፣ ቅጥረኛ ባንዳ የነበሩት በአማራ ስም የነበሩት ጳጳሳትና አመራሮች እያስረከቡ፣ አማራውን ቁጣ እያበረዱ ቀስ እያሉ እያስረከቡ መውጣታቸውን፣ የውጭ ሀገር የደህንነት ተቋማት ቅጥረኛ ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሂደት በጠላት እጅ ወድቃ ብትንትኗ እንድትወጣ ከፍተኛውን ስራ የሰሩ መሆናቸውን፣ ምዕመናኑን የእምነቱን ባለቤት እያጭበረበሩ እያታለሉ፣ ቤተክርስቲያኗ ስትወድም ስትቃጠል፣ ምዕመናኑ ሲታረድ፣ ተዘቅዝቆ ሲወገር፣ በድንጋይ ተወግሮ ሲያልቅ ምንም ቀይ መስመር ሳያሰምሩ ምንም ሳያደርጉ የህዝቡን ቁጣ እያታለሉ ለዚህ ማብቃታቸው በሙሉ እንዳለ ሆኖ ሌላ ተጨማሪ ምንድን ነው? ጦርነት ማብዛት፣ ከተማ ማፍረስ፣ ሀገርን መሸጥ እና አገሪቷን በቀውስ መድፈቅ፣ ከጎረቤት ሀገራት ሁሉ ማጋጨት ነው አሁን እየተሰራ ያለው። አሁን ተገንጥለው ለመውጣት ነው። ኢትዮጵያ ብለው እንዳያግዙ፣ ጎረቤት ሀገራት እንዳይቆሙ ከጎረቤት ሁሉ ማናከስ፣ ከዛ የራሳቸውን ሲኖዶስ የራሳቸውን ተቋማት መፍጠር፣ ከዛ ጦርነት መፍጠር፣ ጦርነት ውስጥ ማስገባት፣ ከዛ አገርን መሸጥ፣ የውጭ ባለሀብት እየተባሉ አዲስ አበባን አፍርሶ መሸጥ፣ ተቋማትን መሸጥ፣ ባንኮች አሁን ሊሸጡ ነው። የኢትዮጵያ ቴሌኮም፣ አየር መንገድ already ተሽጧል። ብዙ ሀብት resource ተሽጧል። ያ ሁሉ ተደርጎ አሁን መጨረሻ ሲገነጠል የድርሻ እናገኛለን ነው እና ኢትዮጵያ በሚለው ስም ሁሉንም መሸጥ፣ ይሄ IMF፣ World Bank፣ የጭራቁ ዓለም የሚዘውረው፣ ኢምፔሪያሊስቶች የሚዘውሩት በሙሉ ወረራ ላይ እንዲገቡና እንዲመዘብሩ መንገዱን ክፍት አድርጎ መልቀቅ ማለት ነው። መልቀቅ ማለት ነው። ኢትዮጵያውያን ባለሀብቱ ወደ ድህነት የሚለውጥ፣ ህዝቡ ከእጅ ወደ አፍ የሚሆነው ህዝብ ኑሮ የበለጠ የተቃወሰና በባርነት ላይ እንዲወድቅ ማድረግ፣ ከዛ በኋላ ሀገሪቷ ሀብትና አንጡራ ንብረት resource የተፈጥሮ ሀብት በሙሉ በጭራቆች ቁጥጥር ውስጥ እንዲገባ ማስቻል፣ መሸጥ ማለት ነው። እና ሌላው ደግሞ ትውልድ ለሀገር ተቆርቋሪ ትውልድ፣ የሀገር ተቆርቋሪ ትውልድ፣ የሀገር ተረካቢ ትውልድ እንዳይፈጠር ትምህርት ስርዓቱን አበላሽተውታል። በማበላሸትም የማንነት ቀውስ ውስጥ እንዲገባ ከፍተኛ ስራ ሲሰራ ተቆይቷል። አሁንም ያንን በማምጣት እንግዲህ የማንነት ለውጥ ማምጣት በቴክኖሎጂ በሚዲያው ማበላሸት ራሱን የረሳ፣ ታሪኩን የማያውቅ፣ ትውልዱን የማያውቅ፣ ለወገን፣ ለሕዝብ፣ ለሀገር ደንታ የሌለው ትውልድ መፍጠር፣ ሰይጣናዊ እምነትን ማስፋፋት፣ ይሄ ጭራቁ ዓለም ሰዎችን ተልኮ ማስፈጸም፣ የጭራቁ ዓለም እንቅስቃሴን፣ የሰይጣናዊነትን እምነትን፣ ነባር እምነትን፣ ነባር ባህልን የሚያወድመውን ያንን ማስፋፋት እና አገርን ማፍረስ፣ ትውልድን መግደል፣ ከንቱ ማድረግ ነው አሁን እየተሰራ ያለው። በግልም ሆነ ከስርዓቱ ጋር የተመሻጠ የስርዓቱ የጥቅም ሸሪክ ባለሀብቶች የሚዘውሯቸው የቴሌቪዥን ጣቢያዎች፣ ሬዲዮዎችም ሆነው በመንግስት በሀገር ሀብት የሚንቀሳቀሱ ተቋማት የሚሰሩት ትውልድን የሚገድል፣ ትውልድን የሚያጠፋ፣ አገር ተረካቢ የሚያሳጣ፣ ትምህርትን የሚነቅፍ፣ መማርን የሚያነውር፣ ትምህርት ቤቶችን የሚዘጋ ነው እየተደረገ ያለው። እንግዲህ በየትኛውም ዓለም የለም። በፈተና ወቅት እየሄደ ትምህርት ሚኒስቴሩ እየዞረ ምናምን እንደ ትልቅ ነገር፣ ይሄ ያልተለመደን ነገር ዝም ብሎ በቃ ሁሉን ነገር ተቋማትን መግደል እና ልክ በዚህ መልክ ትውልድን ማጥፋት ማለት ነው። ትውልድን ማጥፋት ይሄ ሁሉ ከ20 ዓመት በኋላ፣ ከ30 ዓመት በኋላ፣ ከ40 ዓመት በኋላ ለሚመጣው ነው ታስቦበት እየተሰራ ያለ። ኢትዮጵያውያን ደግሞ ኑሮ ስለተወደደበት፣ ሰላሙን ስላጣ፣ ደህንነቱን ስለተነጠቀ፣ ስጋት ላይ ስለወደቀ የቀን የቀኑ የዕለት የዕለቱ እንዲታየው በማድረግ ረጅሙ ግን ከ20 ዓመት በኋላ የሚፈጠረው፣ ከ30 ዓመት በኋላ የሚፈጠረው አገር አልባ ትውልድና ኢትዮጵያ ባለቤት አልባ ሁና የጭራቆች መፈንጫና እንድትዘረፍ ለማድረግ እየተሰራ ነው ማለት ነው። እንግዲህ ይሄ እንዳጠቃላይ መግቢያ ነው። ወደ ዋናው ነጥብ ስገባ እንግዲህ የጠላቶቻችን፣ የምንታገላቸው ጠላቶቻችን ትግላችንን ሲመሩት እንግዲህ አጠቃላይ ስፋትና ይዘቱ ምን ይመስላል? አጠቃላይ ስፋቱ፣ ይሄ ይዘቱ፣ ይሄ የችግሩ ስፋትና ይዘት ምን ይመስላል? በአንደኛነት የችግሩ አጠቃላይ ስፋትና ይዘትን እንዳስሳለን። በዓለም ላይ በተለያዩ ሀገራት በግልጽም በህቡዕም የሚሰራ በመሆኑ ከዛ በቀጥታም በተዘዋዋሪም ኮፒ ተደርጎ ተቀድቶ የመጣ ነው። ይህ አሰራር ወደኛ ወደ ሀገራችን ማለት ነው። አማራን ለማጥፋት ማንዋሎች ተጽፈዋል። እነ ሄነሪ የጻፉት የአሜሪካ የውጭ ጉዳይ ፖሊሲ manual የሆነው አማራን የጥቃት ኢላማ አድርጎ ኢትዮጵያን በዘር፣ በሃይማኖት፣ በአካባቢ ከፋፍሎ የማያባራ ቀውስ ውስጥ መክተት ብለው ነው የጻፉት እና ያ ተፈጻሚ እንዲሆን ተደርጓል ማለት ነው። በህገ መንግስት ደረጃ ጸድቆ በኢትዮጵያ ሀገራችን በዋናነት ከአድዋ ድላችን በኋላ ይሄ ማን ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማጥፋት አማራና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተለይተው የጥቃት ኢላማ ተደርገው ከፍተኛ ስራ ሲሰራ ኑሯል። ይህን ያህል ጊዜ የፈጀባቸው ኢትዮጵያ የ7000 የ10,000 ዘመን ስርዓተ መንግስት ፈጥራ የኖረች ሀገር፣ በፈሪሃ እግዚአብሔር የታነጸ ትውልድ ያለባት ሀገር፣ ለጥቅም ሳይሆን ለወገኑ፣ ወገኑን በጥቅም የማይሸጥ፣ አገሩን በጥቅም የማይለውጥ፣ ከሃዲ ያልሆነ ህዝብ ሀገር በመሆኗ ረጅም ዓመት ለማፍረስና ለመቆጣጠር ረጅም ዓመት ፈጅቶባቸዋል ማለት ነው የጭራቆች። ሌላው አንድን ነገድ ለማጥፋትና የሀገርን ሉዓላዊነት ደፍረውና አስደፍረው አገር ለማፍረስ የሚያልሙና የሚሰሩ ኃይሎች ትልቁ ጉልበታቸው የሚቃወማቸውን አገር ወይንም ደግሞ የሚቃወማቸውን ሊያጠፉት የፈለጉትን ህዝብ ተቃውሞ የሚመራ ቅጥረኛ ባንዳ አሰልጥነው መትከል መቻላቸው ነው። እዛ ውስጥ መትከልና ተቃውሞውን እንዲመሩ ማስቻላቸው ነው። ቶሎ የማይቋጭ እንዲህ አይነት ነገር ብዙ ጉዳትና በደል የሚያደርሰው እንደዛ ማድረጋቸው ነው። እነዚህ ጭራቆች መንግስታት፣ እነዚህ አጥፊ መንግስታትን፣ አምባገነን መንግስታትን፣ ዘራፊዎችን ከጀርባ ሆነው የሚደግፉ ናቸው። በጀት የሚሰጡ፣ ለምሳሌ አብይ አህመድን የኦሮሙማ ርዕዮተ ዓለም አራማጁን የኦሮሙማ ብልጽግናን አሜሪካኖች በ IMF፣ በ World Bank በጀት ይፈቅዱለታል። እነ ጣሊያን፣ እነ ፈረንሳይ፣ እነ እንግሊዝ፣ እነ ጀርመን በቃ ከፍተኛ ስራ ይሰሩለታል። የአረብ ሀገራትም እነ ኤሚሬት፣ እነ ግብፅ በተለያየ መንገድ በጸብ መስለው በተለያየ ድራማ እየሰሩ እነዚህን ገዳዮችን ያነግሳሉ። እና እንግዲህ በድሮን ዓለም የደረሰበት ቴክኖሎጂ በድሮን ህዝቡን፣ ሲቪሉን፣ ንጹሐኑን፣ ህፃናትን፣ የእምነት ቦታዎች ሲደበደቡ ድምፃቸው አይሰማም።
ስለ ልማ የሚዘርፉበትን ነው የሚያመቻቹት። ባንኮቹን የሚዘርፉበትን፣ የተፈጥሮ ሀብቱን የሚዘርፉበትን፣ መሬቱን የሚወስዱበትን፣ የሀገሪቷን ሀብት ወስደው ህዝቡን ባርነት ላይ የሚጥሉበት ላይ ነው በዚህ ቀውስ ውስጥ። ምክንያቱም ቀውሱ የተደረገው ይሄንን ለማድረግ ስለሆነ ማለት ነው እንጂ የትግራይ ህዝብ አማራን አጥፍቶ ታላቋን ትግራይ ይገነባል የሚባለው እውን እንደማይሆን ያውቁታል። ወያኔዎችም ያውቁታል፣ ምዕራባውያንም ያውቁታል። የኦሮሚያም የኦሮሞ ህዝብም ሌላው ኢትዮጵያ አማራን አጥፍቶ ሌላው ኢትዮጵያዊን ጨፍልቆ ኦሮሞ የሚባል ሀገር መፍጠር እንደማይችል የታወቀ ነው። ግን በዚህ ቀውስ ውስጥ አገሪቷን መበዝበር፣ መግዛት፣ ህዝቡን ባርነት ውስጥ መክተትና ከቀውስ እንዳይወጣ በማድረግ ለመዝረፍ የታቀደ ነው። ለመዝረፍ የታቀደ ነው። ሌሎች ሀገሮች ላይ የፈረሱ ሀገሮችን ማየት ይቻላል። እነ ሊቢያን ማየት ይቻላል። ዛሬ ከየትኛውም የአፍሪካ ሀገር፣ ከየትኛውም የአውሮፓ ሀገር፣ ከየትኛውም የሰለጠነ ሀብታም ሀገር የተሻለ ኑሮ የሚኖረው የሊቢያ ህዝብ የተፈጥሮ ሀብቱ እየተዘረፈ መከራውን እየበላ ነው። ሌሎች ሀገሮችም እንደዛ እየሆኑ እና ያንን ለማስቻል ይችላሉ፣ ያደርጋሉ ማለት ነው። አብረው ያበቅላሉ ማለት ነው። አጥፊ አገዛዞች ቅጥረኞቻቸውን ህዝባዊ ለማስመሰል፣ ተቀባይነት እንዲኖራቸው ለማድረግ ሰዎች ሊገደሉ ይችላሉ። ስም ለመገንባት ሲባል ይታሰራሉ። ታስረው የጀግንነት ካባ ይደረብላቸዋል፣ ወይንም ንብረት ይወድማል። እነሱ እንደዚህ ያደረጉ የሚባል ድራማ ለመስራት ይሄ ሁሉ መስዋዕትነት ይቀርባል። የግፍነቱ ጥግ ማለት ነው። ቅጥረኛ ባንዳዎች ማንነታቸው እንዳይታወቅ ለማድረግ ጀግኖችን፣ ጠያቂዎችን ለምን የሚሉት እንዲጠፉ ይደረጋሉ። ቅጥረኛ ባንዳዎች ተወዳዳሪ እንዳይኖራቸው ለምን የሚል ጀግና ለህዝብ ለሀገር የሚቆረቆር እንዲጠፋ ይደረጋል። በጦርነት መሀል ይመታል። ደብዛው እንዲጠፋ ይደረጋል። ታፍኖ አፍክ እንዳትከፍት ይባላል። አርፈህ እንዲቀመጥ ይባላል። መርዝ ተመርዞ እንዲሞት ይደረጋል። በሽታ ላይ እንዲወድቅ ይደረጋል። የተለያየ አሻጥር ይሰራል ማለት ነው። ቅጥረኛ ባንዳዎችና ሰርጎ ገቦች በየደረጃቸው የፍትህ፣ የህልውና፣ የነፃነት ታጋይነት ተውኔት በስፋት እስከሚሰለች ድረስ ይሰራላቸዋል። የፎቶ ፕሮፓጋንዳ፣ በፕሮፓጋንዳ ማጀገን፣ በቃ ለዚህ ብሎ ዋጋ የከፈለ፣ እንደዚህ ያደረገ ጀግናው፣ በቃ እንደዚህ ጠበቃው ምኑ እንደዚህ ራሱን ጥሎ ትልቅ ኑሮ መኖር እየቻለ በረሃ ገብቶ የሚንከራተት የኔ ከርታታ ምናምን ይባልላቸዋል። ህዝብ እስከሚሰለች ድረስ ማለት ነው። እና እነዚህ ቅጥረኛ ባንዳዎችና ሰርጎ ገቦች ፈሪሃ እግዚአብሔር የላቸውም፣ ይሉኝታ የላቸውም። የተባሉትን ያደርጋሉ። በህዝብ ላይ ጨካኝ ናቸው፣ አረመኔ ናቸው። እና ይሄም በማድረግ ጀግኖችን በማጥፋት እነሱ ጀግነው ለመውጣትና የቀጣሪዎቻቸውን ዓላማና ህልም ለማሳካት 1 ሚሊሜትር፣ 1 ሳንቲም ወደኋላ ሳይሉ ይሰራሉ ማለት ነው። ይሄ በሌላው ዓለም ቢኖርም በእኛ በአማራነት ህልውና በኢትዮጵያ ቀጣይነት ማረጋገጫ ትግል ውስጥ የህልውናና የፍትህ ትግሉን ከላይ ጀምሮ ለማበላሸት፣ ከታች ለማክሰም፣ ካልተቻለ ደግሞ ከተቻለ ለማክሰም፣ ካልተቻለ ደግሞ በጥገናዊ ለውጥ ለመሸጥ የሚደረግ ሴራ ነው። እንግዲህ የአማራ የህልውና ትግል፣ የአማራ የፍትህ ትግል የኢትዮጵያን ቀጣይነትም የሚያረጋግጥ ነው። የኢትዮጵያን ሉዓላዊነት የሚያስከብር ነው። የሌሎች ኢትዮጵያውያንን ማንነት፣ ባህል፣ ቋንቋ፣ እምነት የሚጠብቅ ነው። ልክ እንዳለፉት ሁሉ አያቶቻችን ቅድመ አያቶቻችን ጠብቀው ለሺህ ዘመናት እንዳቆዩት ሁሉ አሁንም የሚያቆይ ነው። ወራሪዎቹ ግን ማንነት ጨፍልቀው፣ ለምሳሌ በገዳ ስርዓት 28 ነገድ ጨፍልቆ መጥቷል የገዳ ስርዓት። አሁን ያንን ማስታወሻ ደብተር እያዩ አሁንም እያፈረሱና እየወረሩ የሚገኙት፣ የኦሮሙማ ርዕዮተ ዓለም የሚያራምዱት፣ በኦሮሞ ህዝብ የሚነግዱት፣ ህዝብ ስም የሚነግዱት። እና እንደው በቅርቡ እንኳን በ1987 የህዝብ ቆጠራ የተቆጠሩ ስምንት ማንነቶች በ1999 ድረስ ተጨፍልቀው ኦሮሞ ናችሁ ተብለው ቋንቋቸው፣ ባህላቸው፣ እምነታቸው ተጨፍልቆ የጠፉ አሉ። አንድ ስምንት የሚሆኑ። ይሄ በራሳቸው የተመዘገበ ነው። በራሳቸው የተመዘገበ ነው። ከበርታ ጋር የሚቀራረብ፣ በርታ የሚኖርበት ቤኒሻንጉል ጉሙዝ አካባቢ ገባቶ የሚባል፣ በሰበታ በሰንዳፋ የሚኖር ህዝብ ወርጄ የሚባል፣ ጨቦ የሚባል፣ ወረ ዱቤ የሚባል ወይም ባንቱ የሚሉት፣ ቀዋማ ማኦና ኮሞ አካባቢ የሚኖር ቀዋማ የሚባል ተጨፍልቆ ተውጧል። ዘ የሚባል፣ ዛ የሚባል፣ ላቁ ደንበል ብለው ስሙን ቀይረው ያጠፉት፣ ኢቱ ቃሉ የሚባሉ ህዝቦች በ1987 ህዝብ ቆጠራ ወቅት ተቆጥረው በማንነታቸው በራሳቸው ማንነት ራሳቸውን የቻሉ ብሔር መሆናቸው ታውቆ በኋላ እስከ 1999 ግን ጠፍተዋል፣ በኦሮሞ ተውጠዋል። እና እነዚህ ሌላውን አክስመው ሌላውን ጨፍልቀው ማንነትን ለመፍጠር የሚሄዱት የአማራ የህልውና ትግል ትልቁ ደንቃራቸው ነው። ስለዚህ የአማራን የህልውና ትግል ለማጨናገፍ በዚህ ልክ ትግሉን ቀጥረው ያስመራሉ ማለት ነው። ቀጣዩ ሁለተኛ ነጥብ የቅጥረኛ ጠላቶቻችን፣ የምንታገላቸው ጠላቶቻችን ትግላችንን ሲመሩት በሚለው አርዕስት ውስጥ ሁለተኛ መሰረታዊ ነጥብ የቅጥረኛ ባንዳዎችን አሰራር ማወቅ ያስፈልጋል። የሚመሩት እንግዲህ እነሱ የሚመሩት ቅጥረኛ ቀጥረው አሰልጥነው አብቅተው ትግሉ ውስጥ በተለያየ መንገድ አስገብተው ከጅምሩም አስገብተው መሀል ላይ አስገብተው የተለያየ ሰውን መስዋዕት አድርገው የህይወት መስዋዕት ተከፍሎ የንብረት መስዋዕት ተከፍሎ የጀግንነት ካባ እንዲለብሱ ያደረጓቸው ቅጥረኛ ባንዳዎች አሰራር ምን አይነት ነው አሰራራቸው? በጠላት መንግስታት የልብ ትርታ፣ በጠላት መንግስታት እነዚህ ወያኔ ትህነግ ነበረ፣ አሁን የኦሮሞ አደረጃጀቶች ናቸው። እንቅስቃሴና እቅድ ቀመርን የሚከተሉ ናቸው። ቀመርን ለምሳሌ ባለፈው ጎጃም ውስጥ በክረምቱ ከፍተኛ ጦርነት ልናደርግ ጠላትን ልንደመስስ እየተዘጋጀን ነውና ለክተት ተዘጋጁ እያሉ ሲያቀነቅኑ ነበር። ምን ማለት ነው ይሄ? አንድ ለጠላት መንግስት ምክንያት መስጠት፣ ህዝቡ እንዲጨፈጭፍ የፈለገውን እንዲያደርግ ምክንያት ተፈጠረለት ማለት ነው። በዚህ ሰበብ ምክንያት የጠላት መንግስት ሄዶ ህዝብ ቢወር ቢጨፈጭፍ ጦርነት ቢያደርግ ይኸው ሊወሩ ተዘጋጅተው ሊያጠፉ ተዘጋጅተው የመንግስቴን እንትን ስልጣን ለማስረከብ ይሄን አደረግኩ እንዲል ማስቻል ነው፣ ምክንያት መፍጠር ነው። ሁለት ህዝቡ ሳያውቅ ጠላት እንዲዘጋጅና መጥቶ እንዲጨፈጭፈው ለማስቻል ነው። በዛ መሀል ውስጥ ጀግኖች እንዲገደሉ እንቅፋት የሚሆን ይሆናሉ የተባሉት ነገ ህዝብ ጥያቄ ሊያነሱ ይችላሉ የሚባሉት ከጀርባም ከውጭም እንዲመቱ ለማስደረግ ነው። እና ትግሉ በሚፈልገውና መሆን በሚገባው አይገኙም። ሁሌም ምክንያት እየፈለጉ አጀንዳ በመፍጠርና መከላከል እያሉ በሂደት ጀግኖችን እያስመቱ ወደኋላ ይሸሻሉ። አሁን ትግሉ ጠላትን ድምፅ አጥፍቶ ማጥቃት ነው እንጂ ጠላትን ከሳምንት በፊት እንደዚህ ላደርግ ነው ብሎ እንዲዘጋጅ አይደረግም። ይህ ቅጥረኛ ባንዳነት ነው። ጠላትን ላጠቃህ ነውና ተዘጋጅ አይባልም። እንደዚህ አይነት አዋጅ የለማ፣ በየትኛውም ዓለም ተደርጎ አይታወቅም። እንግዲህ የጎጃም እዝ ጎጃም ላይ ለምሳሌ ብንወስድ የጎጃም እዝ በዓለም ዓለምን ጉድ ያስባለ ታሪክ ካስመዘገበ በኋላ ህዝባዊ ኃይል ከሚባለው ጋር ከተቀላቀለ የብአዴን ተቋም ጋር ከተቀላቀለ በኋላ ትግሉ ወደኋላ ነው የሄደው። ጀግኖችን እየተገደሉ አሻጥሮችና ድራማዎች እየበዙ ነው የመጡት እና ይህንን እንዳንድ ማሳያ ማየት ይቻላል። የቅጥረኛ ባንዳዎች ደረጃ አላቸው። ቅጥረኛ ባንዳዎች ደረጃ አላቸው። ዋና መሪዎች አሉ፣ ስማቸው ጎልቶ የሚታወቅ ሁሉም ሚዲያ ላይ በዓለም አቀፍ ደረጃ ስማቸው የሚነሳ ዋና መሪዎች አሉ። ሁለተኛ መሪዎች አሉ፣ ሁለተኛ ደረጃ ላይ ያሉ እና መሬት ላይ ያሉት አሉ፣ ከተዋጊው ጋር አብረው የሚቀመጡ ማለት ነው። እነዚህ የስራ ድርሻ አላቸው ሶስቱ። ይህን ልብ እንድትሉልኝ። ዋና ተጠሪዎች ዋና አመራሮች ናቸው። ለችግር ፈችነት በሚፈለጉበት ጊዜ አይገኙም፣ ወይንም ችግር ሲፈጠር ችግሩን አይፈቱም፣ ወይንም ማብራሪያ አይሰጡም። ለጠላት የሚበጅ ፍልስፍናን ያስፋፋሉ፣ ያራምዳሉ። የሚናገሯቸው ንግግሮች ለታጋዩም ሆነ ለህልውና ውስጥ አደጋ ውስጥ ለወደቀው ለአማራ ህዝብ መፍትሄ የሚሆን ሳይሆን የማይጨበጥ ብዥታን የሚፈጥር ነው። ፍልስፍናው የሚጠቅመው ለሌላ ውስጥ ስለሚከፋፍል ለጠላት የሚጠቅም ፍልስፍናን ያራምዳሉ። መርህ አልባ ናቸው። ርዕዮተ ዓለም አይወዱም። ርዕዮተ ዓለም ካለ ተጠየቅ ስለሚመጣ፣ መርህ ካለ ተጠየቅ ስለሚመጣ፣ ቀይ መስመር ካሰመሩ ተጠየቅ ስለሚመጣ ቀይ መስመር የላቸውም። መርህ አልባ ናቸው። በማውራት ነው የሚመሩት። ዛሬ ያወሩትን ነገ አይደግሙትም። ትላንት ያወሩትን ዛሬ አይደግሙትም። በትንቢት ምናምን እያሉ ባህላዊ ነገሮችን እምነታዊ ነገሮችን ህዝቡን ለማሳሳትና ግራ ለማጋባት ይጠቀማሉ። አሉባልታ ይለቃሉ። ትነግሳለህ፣ እነግሳለሁ አይነት ነገር ውስጥ ይገባሉ። ችግር ከተፈጠረ ችግር ይጠፋሉ። መፍትሄ ይዘው ከመጡ ለጠላት የሚጠቅም እንጂ ለታጋዩ ወይንም ለህዝቡ ለትግሉ የሚጠቅም መፍትሄ ይዘው አይመጡም። በሽንገላ ህዝቡን ያሳስታሉ። ለምሳሌ መራዊ ላይ ህዝብ ሲጨፈጨፍ ጎጃም ውስጥ መራዊ ላይ የተጨፈጨፈው አማራ በሌላ ቦታም እንዳይጨፈጨፍ ይሄንን ስርዓት ከስር እንንቀል፣ ይሄ ስርዓት ካልተነቀለ አማራ በዚህ ልክ ተጨፍጭፎ ይጠፋል እና ሁሉም አማራም ሆነ ኢትዮጵያዊ ይሄንን ስርዓት ለመንቀል ኃላፊነቱን ይወጣ ማለት ሲገባ ቂማችንን እንወጣለን፣ የአብይን ጀነራል በመግደል ቂማችንን እንወጣለን አሉ። ትግሉ የቂም በቀል አረጉት እና ያ ሁሉ ህዝብ ተጨፍጭፎ፣ ህፃናት፣ እናቶች፣ አባቶች ተጨፍጭፈው፣ ወጣቶች፣ ይህን ዓለም ያላዩት ህፃናት ሁሉ ተጨፍጭፈው አንድ ጀነራል አጋደምንና ቂማችንን ተወጠናል፣ በቃ ተው እርሱት እየተባለ ማለት ነው። ያ ተገደለ የተባለው ጀነራልም በሶስተኛ ቀን ተገኝቷል። ይህ አንድ ምሳሌ ነው፣ ማምታታት ማለት ነው። እና በጠላት ላይ አስፈላጊና ወሳኝ እርምጃ እንዳይወሰድ ማዘግየት፣ ማስቀረትና ማንኮላሸት ነው። ልክ ጠላት ላይ እርምጃ እንዳይወሰድ ወይንም ደግሞ ከፍተኛ የማጥቃት እንዳይደረግ ወይንም ደግሞ ጠላትን መክቶ ማንበርከክና በአሸናፊነት ትግሉ ወደፊት እንዳይጓዝ ማዘግየት፣ ወደኋላ መሳብ ማለት ነው። በመካከለኛ ደረጃ ያሉት ቅጥረኞች ዋና ቅጥረኞችን ያመልካሉ፣ ዋና ቅጥረኞችን ያነግሳሉ፣ ትክክለኞችን ያነውራሉ፣ ይነጥላሉ፣ ከስም ይለጥፋሉ፣ ይገላሉ፣ ያስገድላሉ። አጥፊ ሰንሰለት ይዘረጋሉ፣ ፋኖን ይጠረንፋሉ፣ ይከፋፍላሉ፣ ቡድንተኝነት ያስፋፋሉ። የከሌ ደጋፊ ነህ፣ የከሌ ደጋፊ ነህ እያሉ ቡድን ይፈጥራሉ። የዘረፋ ኬላ ይዘረጋሉ። ሰው አግተው ገንዘብ ያስጠይቃሉ። ኬላ ዘርግተው ገንዘብ ይቀበላሉ፣ ይዘርፋሉ፣ ህዝቡን ግራ ያጋባሉ። ለዘረፋ፣ ለማገት፣ ሴት ለመድፈር ያደራጃሉ። ወጣቱ በፋኖ ስም እየዞሩ ፋኖ ነኝ እያሉ እንዲዘርፉ፣ ፋኖ ነኝ እያሉ ግብር እንዲሰበስቡ፣ ፋኖ ነኝ እያሉ መኪና እያስቆሙ ገንዘብ እንዲጠይቁ ያስደርጋሉ። የፋኖ ስም የሚጠለሽበትን ማናቸውንም አይነት ነገሮች ይሰራሉ። እውነትን ያጠፋሉ፣ ሽብርን ይነዛሉ፣ መርህ አልባነትን ያስፋፋሉ። ለምን ዓላማ? ፋኖን ከህዝባዊነት ለመነጠል። ህዝቡ ፋኖ እንደዚህ ከሆነማ ራሱ አጥፊው መንግስት ምን አለኝ እንዲል፣ ሌላው ህዝብ ደግሞ ፋኖ እንደዚህ ከሆነ ለእኛም ስጋት ነው ብሎ እንዲያስብ ማስቻል ማለት ነው። ይሄ የተቀናጀ ነው። ይሄንን ዋናዎች ትዕዛዝ ያወርዳሉ። መካከለኛ ላይ ያሉት በደንብ ይሰሩታል፣ በደንብ ይሰሩታል። እና የመጨረሻ እርከን ላይ ያሉት ደግሞ አሉ። የመጨረሻ እርከን ላይ ያሉት በአንደኛና በሁለተኛ አለቆቻቸው የሚምሉ ናቸው። Profile picture የሚያደርጉት አንደኛና ሁለተኛ አለቆቻቸውን ነው። መሰረት ያለው የፕሮፓጋንዳ ኔትወርክ አላቸው። ግራ ተጋብተው ሆን ብለው ግራ በመጋባት ግራ መጋባትን ያስፋፋሉ። እውነትን ያፍናሉ። የውሸት ፕሮፓጋንዳ ይረጫሉ፣ ያታግላሉ፣ ያግታሉ። ትዕዛዝ ሲመጣላቸው ያግታሉ፣ ይዘርፋሉ፣ ይደፍራሉ፣ አካባቢው ላይ ህውከት ይፈጥራሉ። በዛም ሁሉ ሲያደርጉ ፋኖ ነኝ እያሉ ነው የሚያደርጉት። ፋኖ ነኝ እያሉ ሴት ይደፍራሉ። ፋኖ ነኝ እያሉ የሰው ንብረት ይነዳሉ፣ ይዘርፋሉ፣ ህዝቡን ያውኩታል፣ ሰላም ያጠፋሉ። ከላይ የወረደን ትዕዛዝ ቀድመው ይፈጽማሉ። ልክ ከላይ የሚወርደውን ትዕዛዝ ዋና ቅጥረኛ ባንዳዎች ለሁለተኞች፣ ሁለተኞች ለመታች የሚያወርዱትን ወይንም ደግሞ ቀጥታ ዋናዎች ለመሬት የሚያወርዱትን ቀድመው ይፈጽማሉ። ለምሳሌ መተህ ሩጥ ሲል ዘመነ ካሴ ባለፈው በመሮጥ በመሮጥ ትክክለኞችን ግራ ያጋባሉ፣ የኃይል መሳሳት ይፈጥራሉ። ከፊት ይሆኑና ወደኋላ በመሮጥ አንድ ተኩሰው ሩጥ ምናምን ምን ትሰራለህ ሩጥ አምልጥ እያለ ይሮጣሉ። በቃ ማንም የሚደርስባቸው የለም። በዚህ ልክ አጥፊ ተግባር ተግባራዊ እንዲሆን የሚሰሩ የተጠና ስራ ነው እየተሰራ ያለው ማለት ነው። ይህም መረዳት ያስፈልጋል። በጦርነት ወቅት ጀግኖችን ወይንም ደግሞ ተዋጊዎችን ይወጋሉ፣ ይገላሉ፣ ያስገድላሉ፣ ያጋፍጣሉ፣ እንዲመቱም ያጋፍጣሉ። በአጠቃላይ ቅጥረኛ ባንዳዎች ለማሸነፍ ሳይሆን ለመሸነፍ ነው የሚታገሉት። ህዝብ ተሰልችቶና ታክቶ በቃኝ እንዲል ነው የሚሰሩት። ጦርነቱን በማራዘም ህዝብ ታክቶ ጠላት ጊዜ ገዝቶ ጦርነቱ በታሰበው ልክ እንዳያልቅ ከተቻለ እንዲኮላሽ ካልተቻለ በጥገናዊ ለውጥ እንዲቋጭ ያደርጋሉ ማለት ነው። የፋኖን ሞራል ለመግደልና ለማጥፋትና ጠላትን ከሽንፈት ለመጠበቅ ሌት ተቀን ይሰራሉ። ጀግና ከመሃላቸው ከወጣ ያነውሩታል፣ ስም ይሰጥበታል። የፕሮፓጋንዳ ማሽን አለ፣ መንጋ አለ ከውጭ አብዛኛው ወያኔ የሚዘውረው፣ ብአዴን የሚዘውረው፣ ኦሮሞማ የሚዘውረው እና ስሙን የአማራ ያደርግና ዘመቻ ያደርጋል።
ከዛ ሲፈለግ ስሙን የኦሮሞ አድርጎ በአማራ ላይ፣ ስሙን የትግሬ አድርጎ በምን ላይ የሚያደርገው እንትን ይሄ አሁን አማራ ሆኖ ነው እያነፈሰ ያለው። ቅጥረኛ ባንዳዎችን ያጀግናል፣ ጀግኖችን ያጠለሻል፣ ስም ይሰጣል። ጎጃም ክልል ይሆናል፣ ጎጃሜነት ምናምን ይላል። ጎንደር ራሱን ይችላል ይልሃል። ጎንደር ጎንደሬነት ምናምን፣ ጎንደር ለጎንደሬነት ምናምን ይላል። የቴዎድሮስ ራዕይ ምናምን ምናምን ይላል። አካባቢነትን ይሰብካል፣ አካባቢናዊነትን ያስፋፋል። እና ልክ እንዲህ እንዲህ አይነት ስራ ነው የሚሰራ ቅጥረኛ ባንዳው ማለት ነው። የ social media ሰራዊት አለው። ከጀርባ ደግሞ አሉ፣ ምሁርም ሁነው ባለሀብትም ሁነው የኔ ቢጤም እንደዚሁ ዜጋ ሁነው አብረው ደግሞ ተጀምለው የሚሄዱ አሉ። አንዳንዶች ጥቅም አስልተው ነው፣ ጥቅም አስልተው ነው፣ በጥቅም ተሳስረው ነው። ምሁራኖች አሉ በጥቅም የተሳሰሩ፣ ባለሀብቶች አሉ በጥቅም የተሳሰሩ ከዚህ ትግል ጀርባ፣ በተለይ ደግሞ በተለይ በተለይ በዋናነት ከጎጃሙና ከጎንደሩ ጀርባ ያሉ። የጎንደሩ ግልጽ ነው፣ squad ነው፣ squad ነው። ጎንደርና አማራ አፍኖ የያዘው squad የሚባል የወያኔ ፍጥረት የብአዴን ግማሽ አካል ነው። የጎጃም ደግሞ አለ የብአዴን ውልድ የሆነ ምሁራን ያሉበት ባለሀብት ያሉበት አለ። እነዚህን ቅጥረኞችን ለማንገስና በዛ የስልጣንም ይሁን የጥቅምም ይሁን የሆነ ነገር ለማሳካት አልሞ የሚሰራ አለ ራሱን ደብቆ። ያም በሂደት ራሱን አውቆ ካልተጋለጠና ጥሩ መስመር ካልያዘ በሂደት ይጋለጣል ማለት ነው። እና ምክንያቱም ትግሉ የህልውና ነው፣ የህልውና ትግል ነው። እንግዲህ በሶስተኛ ደረጃ የምንታገላቸው ጠላቶቻችን ትግላችንን ሲመሩት በሚለው በሶስተኛ ደረጃ ያቀረብኩት የህልውና ትግሉን ለመግደል የሚጠቀሙባቸው ስልቶች፣ የህልውና ትግላችንን፣ ለፍትህ የምናደርገውን ትግል፣ ለስር ነቀል ለውጥ የምናደርገውን ትግል ለመግደል የሚሄዱባቸው ስልቶች፣ የሚጠቀሟቸውን ስልቶች ነው እዚህ ጋር ማነሳ። አንደኛ ትግልን ማዘግየት፣ ተዋጊን ግራ ማጋባት፣ ህዝቡን ማታለል። በዚህም ማለቂያ የሌላቸው ስብሰባዎችን ያደርጋሉ። አሁን ጊዜው አይደለም ይላሉ። ቀኑ አይከፍለንም ይላሉ። የገዳማት ካድሬዎች፣ ወያኔ ያስገባቻቸው ካድሬዎች እነዚህ ከሌ ትነግሳለህ፣ ከሌ ትነግሳለህ የሚሉት ይመጡና ጠላት በሚመታበት ወቅት ዛሬ እንዳትዋጉ ቀኑ አይከፍላችሁም ብለው ፋኖን እንዲይዙት ያደርጋሉ። ለቅጥረኛ ባንዳዎች ይሄ ትእዛዝ ይተላለፍና ቅጥረኛ ባንዳዎች ያፍኑታል ፋኖ ማለት ነው። ዛሬ ቀናችሁ ነው ብለው ጠላት ቦታ ይዞ ገዢ ቦታ ከያዘ በኋላ ፋኖ እንዲመታ ዛሬ ቀናችሁ ነው ዛሬ ተዋጉ ብለው ጀግኖች እንዲመቱ ብዙ ዋጋ እንዲከፈል ያስደርጋሉ ማለት ነው። ይህን ይደረጋል በመነኩሴዎችም። ሁልጊዜ ትዕግስትን ይጠይቃሉ። ሌላው ስልታቸው ምንድን ነው? ትዕግስት፣ ትዕግስት እናርግ፣ ትዕግስት እናርግ፣ ትዕግስት እናርግ ያደርጋል። ይሄ የተቆጣውን አማራ ወኔ ማስወጣት፣ ቁጭቱን አብርዶ እንዲንበረከክ ማድረግ፣ በሂደት እንዲመታ ለማድረግ ማለት ነው። እና ለምሳሌ ሞጣ ላይ እነመዝገቡ ሲመቱ፣ እነመዝገቡ በፖሊስ ሲደበደቡ ፖሊስ ወደ ወንድሞቻችን ናቸው እየተባለ ፋኖዎች ረፉ፣ ቀብር የሚሄደውን ከደብረ ማርቆስ ተነስቶ ወደ ሞጣ ቀብር የሚሄደውን ተመለሱ ሲሉ ነበሩ እነ ተስፋዬ ታሪኩ። ጸባት ትጫሩ ምናምን ምናምን እያሉ ማለት ነው። ጀግኖች ሲሞቱ የሞቱትን ጀግንነት ማኮሰስ እና ገዳዮችን ማጀገን። ልክ አሁን ይሄ የጠላቶቻችን መንገድ ነው። ብአዴን ወያኔ የሚያደርጉት አማራን የተሳደበ እና አለምነው መኮንን አማራን ንፍጣም ብለው ሲሰድቡ ስልጣን ይሰጣቸዋል። አማራን ያነወረ፣ አማራን የገደለ፣ አማራን ባህል እምነት ያንቋሸሸ ስልጣን ያገኛል፣ ሽልማት ያገኛል፣ ሐውልት ይቆምለታል። ይሄ ፓስተሩ ዮናታን የአማራን እምነት ባህል ሲያንቋሽሽ ኖር አሁን በጣም ከበርቴ ነው። ሌሎችም አማራን የተሳደቡ ያነወሩ፣ አማራ እንዲጠፋ ያደረጉ፣ ኦርቶዶክስ እንዲጠፋ ያደረጉ ስም ይሰጣቸዋል፣ ይዘፈንላቸዋል። እና በእንደዛ አይነት ነገር ውስጥ ይገባሉ ማለት ነው። በጠላት ላይ የሚወሰድን እርምጃ አይፈቅዱም። ጠላትን የቀጡ ጀግኖች ካሉ ይነወራሉ፣ ይገፋሉ፣ ስም ይለጠፍባቸዋል፣ በሂደት ይገደላሉ። ለስር ነቀል ለውጥ በመርህ የሚታገሉት ወይንም መርሃቸውን ያሳወቁ ይገደላሉ። እነ ዮሐንስ አለማየሁ፣ ሌሎችም በየቦታው እነ ውባንተ አባተ፣ ሌሎችም በሸዋ በቤተ አማራ በጎንደር አብዛኛው ደግሞ በጎንደር ጎጃምም አሁን ማት አልቋል፣ ጨርሰዋል ውስጥ ውስጡ። ፈጽሞ ትክክለኛ ድልና ውጊያ አይፈቀድም። አሁን የትግልን ማዘግየት፣ ተዋጊውን ግራ ማጋባት፣ ህዝቡን ማታለል ውስጥ ፈጽሞ ትክክለኛ ውጊያ እንዲደረግ አይፈቀድም። የጎጃም እዝና የአማራ ህዝባዊ ኃይል ከተቀላቀለ በኋላ ጎጃም ውስጥ ትክክለኛ ትግል ተደርጎ አይታወቅም። ራስን ለመከላከል ህዝቡ ያደርጋል፣ ይመታል።
የያዘውን ቦታ እንዲለቅ ይደረጋል። ከተማ ሲመጣ ገጠር ግባ፣ ገጠር ሲመጣ እየተባለ እየተምታታ እንዲበተን ተደረገ። ብአዴን መጥቶ እንዲንሰራራ ተደረገ። መተህ ሩጥ ተብሎ ከዛ የሚሮጡት ተዘጋጅተው እንዲሮጥ ተደረገ። በዛ የጠላት መንግስት መልሶ እንዲደራጅ ተደረገ ማለት ነው። ሁለተኛው አሁንም በዚህ የሚጠቀሙባቸው ስልቶች ውስጥ መከፋፈልና ማሰናከል፣ መከፋፈልና ማሰናከል ዋና ስልታቸው ነው። የውስጥ መከፋፈል ይዘራሉ። አዛውንቱን ከወጣት ይከፋፍላሉ። በእድሜ የገጠር የከተማ እያሉ ይከፋፍላሉ። የሲቪል የታጠቀ የሲቪል የሆነ ደጋፊ እያሉ ይከፋፍላሉ። የተዋህዶ የቅባት እየተባለ ተዋህዶ ጎጃም ውስጥ እንደ ጉድ እንዲረግፍ እንዲጨፈጨፍ ተደረገ። ፋኖ ነን በሚል ኃይል ገዳይ ኬላ ዘርግተው የሚሰበስብና የማይሰበስብ፣ የከበረ ያልከበረ ይላሉ። የከሌ ደጋፊ የከሌ ነቃፊ ይላሉ ማለት ነው። በዚህ መከፋፈል ለምሳሌ ጠላቶቻችን ሲያደርጉት የነበሩትን እንምጣ። የሐሳዊ ኢትዮጵያውን ከጀርባ አዝሎ የገባው እስክንድር ነጋ አዲስ አበባን በአጽመ ርስትነት በታሪካዊ ባለቤትነት አማራን ለመነጠል ሲል ባህል፣ እምነት ምን ምን የሌለው ምኑ የማይጨበጥ አዲስ አበባ ለአዲስ አበባ የሚል አዲስ አበባ የሚል ማንነት ፈጠረ። ይሄ በስነ አእምሮ እና በስነ ልቦና አማራን ከባለቤትነቱ ነቅሎ ለሌላ ለማስተላለፍ መሸጋገሪያ ስልት ነው። እና ባለቤቱ አሁን አዲስ አበባ ለእኔ ነው የሚል ሳይሆን አዲስ አበባ ለአዲስ አበባ ናት ይላል። ከዛ እኔ ነኝ አዲስ አበባ የሚል ይመጣል ማለት ነው። ለምን በሂደት ዲሞግራፊ የህዝብ አሰፋፈሩ እየተቀየረ እንቀይረዋለን። ነባሩን ነቅለን አዲስ እናሰፍራለን። ነባሩን መሬቱንም ሀብቱንም ወርሰን እናባረረዋለን፣ ገለን እንጨርሰዋለን በሚለው ስልት መሰረት አዲስ አበቤ ለአዲስ አበባ፣ አዲስ አበባ ለአዲስ አበቤ ተብሏል። ስለዚህ አዲስ አበቤ ሆኖ የሚወጣው አዲሱ ሰፋሪ ነው ማለት ነው፣ ወራሪው ነው ማለት ነው። ያንን ለማድረግ ሲሰራ ቆይቷል። አማራ ፋኖ ነኝ ብሎ ሲደራጅ ወልቃይት ላይ የወልቃይት ዘብ የጠገዴ ዘብ ምናምን የሚል መጣ። ከአማራ መነጠል ነው ራሱን የቻለ እንግዲህ አይግባ ከስሙን ነጠሉት። ሲጀምር ልዩነቱን ሲፈጥሩት ከስም ነው የጀመሩት። ፋኖ እየተባለ መላው አማራ በየትኛውም አካባቢ ኢትዮጵያ ውስጥ የሚገኝ አማራ ፋኖ እየተባለ እዛ ጋር የጠለምት ዘብ የጠገዴ ዘብ ማለት ጀመረ። የወልቃይት ዘብ ማለት ተጀመረ። ይሄም አንዱ ጸረ አማራ ከፋፍለህ ግዛው ነው፣ መከፋፈያ ነው። መጨረሻ ላይ ወያኔዎች የአድዋ ሰዎች ናቸው አብዛኛው። አሻ ብለው ጀመሩ። አክሱም፣ አድዋና ሽሬ ብለው ጀመሩ። በዛ ላይ መጨረሻ ላይ ስልጣኑን በሙሉ አድዋ ጠቀለለ። ከዛ ሌላውን እየቀጠቀጠ እየተቃወመ ምን እያለ እዚህ ደረሰ። ልክ ያንን ወሰዱና ተነገራቸው። ጎጃምን እንደ አድዋ እናደርጋለን። ጎጃምን እንደ አድዋ፣ ሌላው አማራ አማራ አይደለም፣ ሌላው መናጆ ነው፣ ሌላው መንጋ ነው ለነሱ። ስለዚህ ጎጃም የፖለቲካ ስልጣን፣ የወታደራዊ ስልጣን፣ የሎጂስቲክስ ስልጣን፣ የህዝብ ግንኙነት ስልጣንን በሙሉ ስጡኝ። ኬኛ ሆነ። ኬኛ የሚባል የጎጃም ውስጥ ኬኛ የሚል ተፈጠረ ማለት ነው። ስለዚህ በዚህ በመከፋፈል እንደዚህ አይነትን ነገር በታሪካዊ ሰዎች ስም መነገድ፣ በላይ ዘለቀን ለምሳሌ በላይ ዘለቀን ስም ማጉደፍ፣ በላይ ዘለቀ ለአማራ ነፃነት፣ ለኢትዮጵያ ሉዓላዊነት፣ ለጥቁር ህዝቦች ነፃነት የታገለ ሰው ነው። ህልሙን ያሳካ ነው። ዓላማውን ያሳካ ነው። በጀግንነት ራሱ መሳሪያ ፈጥሮ ራሱ መሳሪያ ሰርቶ ራሱ አውሮፕላን ጀት ሰርቶ የታጠቀን ጣሊያንን ያንበረከከ ነው። ከጎንደር ከነራስ አሞራው ውብነህ ጋር ተናቦ ከጎጃም እስከ ቤተ አማራ ድረስ እየተወረወረ ጠላትን ቅስም ሰብሮ ያባረረ ነው። እሱን እንደ ማኮሰስና ማሳነስ ጎጃም ላይ ብቻ ለጎጃም የተዋጋ ለጎጃም ብቻ የታገለ ማስመሰል፣ እኔ የዘመኑ በላይ አይደለሁም ማለት፣ ታሪክን ማንቋሸሽና መፋቅ፣ የታሪኩን መልእክትና ይዘት ቅርጽ መቀየር፣ ወጣቱ የሚመካበትን ማሳጣት ማለት ነው። ሌላው ስልታቸው ከመከፋፈል ቀጥሎ ህዝባዊ ንግግሮችንና ዲስኩሮችን ማብዛት፣ ህዝባዊ ንግግሮችንና ዲስኩሮችን ማብዛት፣ እምነት ነክ ትረካ ስለ ንግስና፣ እኔ ንግስት ተብያለሁ፣ እንደዚህ ነው ኢየሱስ ክርስቶስ ምናምን የሚለብሷቸው ቲሸርቶች፣ USA የሚል ቲሸርት እንደዚህ የተለያየ ነገር ማድረግ፣ ዝም ብሎ መናኝ መነኩሴ መሰል ጓዝ መጠቅለል፣ መስቀሉ፣ ቀለበቱ፣ ምኑ ሁሉ ነገር ማብዛት፣ በቃ ጣጣ ማብዛት፣ እንዲህ አይነት ህዝባዊ ንግግሮችንና ትወናዎችን ማብዛት ውስጥ ማለት ነው። አወዛጋቢ ታሪክ ማንሳት፣ የዚያ ዘመን በላይ አይደለሁም፣ እንደዚህ አይደለም፣ እንደዛ ነው፣ እንደዚህ ካለ ወቅቱና ካለ ቦታው ማለት ነው። ታሪካዊ ጀግኖችን ካባ መደረብና ማሳነስ፣ በእነሱ ልክ ማውረድ፣ አካባቢያዊነትን መስበክና ማስፋፋት፣ ጎጃሜነት፣ ጎጃም ጠልነት፣ ጎንደር ጠልነት፣ ጎንደሬነት፣ እንደዚህ እንደዚህ አይነት ነገሮች። ለምሳሌ ይሄ ስኳዱ አለ ወያኔ የፈጠረው ከሁለት ከምናምን ከሶስት የተወለደ የብአዴን ግማሽ አካል ጎጃምም ላይ ያለ squad አለ። ይሄ ኬኛ የሚለው ቅጥረኛ፣ የጠላት ቅጥረኛ፣ የብአዴን፣ የወያኔ፣ የኦሮሙማ ቅጥረኛ የሆነው እና አካባቢውን ጎጃምና ጎንደር ብሎ መላጋት ብዙ ጊዜ ረጅም ጊዜ የፈጀ አልተቻለም፣ ውጤት አላመጣም። ግን ብዙ ህይወት አሳጣል፣ ብዙ ህይወት አሳጣ እና እንዲህ አይነትን ነገር መስበክ፣ አካባቢያዊነትን፣ እኔ የምጠላው ጎጃሜ ስለሆንኩ ነው ምናምን፣ ጎጃም ክልል ይሆናል ወዘተ። በጠላት ላይ የሚወሰድን ህዝባዊ እርምጃ ማደናቀፍና ሰላም መስበክ፣ ልክ አሁን የሰላም መድረክ ተብሎ ከሰላም ጠንቆች ጋር ሰላም እናመጣለን ብሎ መገኘት፣ ወንድምን፣ ጋሻን፣ የትግል አጋርን፣ አማራነትን ገፍቶ ከጠላት ጋር መሰለፍ፣ ከድል በፊት ሰላም መስበክ፣ ከድል በፊት ከፍትህ በፊት ድርድርና ንግግር ማምጣት። ስለ ድርድር የማያውቁ ደንቆሮች ናቸው፣ በፖለቲካ ያረጡ ናቸው። በዚህ ወጥቶ በዚህ ወርዶ ምንም አይነት ጦርነት በድርድር ነው የሚቋጨው። ህዝቡን ማምታታት፣ የህልውናና የፍትህ የሆነውን ትግል መልክና ይዘት መቀየር፣ ስሙን መቀየር። እኛ የምንታገለው ለሰላም ነው አይደለም። ሰላም የትግላችን ውጤት ነው። ለሰላም አይደለም የምንታገለው። ሰላም የትግላችን ውጤት ነው። የምንታገለው ህልውናችን ለማዳን ነው፣ ለማስቀጠል ነው። ባህላችን፣ እምነታችንን፣ ቅርሳችንን፣ ታሪካችንን ከአጽመ ርስታችን ጋር ለማስቀጠል ነው። ይህንም በማስቀጠል ኢትዮጵያዊነትን ማስቀጠል ነው። ኢትዮጵያውያንንም መታደግ ነው። የኢትዮጵያን ሉዓላዊነት ማስከበር ነው። ይሄ ሲሆን ነው ሰላም የሚፈጠረው። የመጨረሻ ውጤት ነው፣ end result ነው፣ የመጨረሻ ውጤት ነው ሰላም። ግን ያንን አስቀድሞ ማምታታት ማለት ነው። ሌላ በአራተኛ ደረጃ አሁን የሚጠቀሟቸው ስልቶች በአራተኛ ደረጃ ያስቀመጥኩት እውነተኛ ጀግና ፋኖ መሪዎችንና ተዋጊዎችን ኢላማ ማስደረግ፣ በፕሮፓጋንዳ ኢላማ ማስደረግ፣ በህይወታቸው ኢላማ ማስደረግ፣ ጥላሸት መቀባት ማለት ነው። እውነተኛ አርበኞች መስዋዕትነት እንዲከፍሉ ይደረጋሉ፣ እንዲመቱ። አሁን አዴት ላይ አዴት ጀግና ኤፍሬም አጥናፉ አቀስታ ላይ የተሰዋው ማለት ነው። በአላግባብ መስዋዕትነት ነው። እንደው እግዚአብሔር የፈቀደው ይሁን ብለን እንትን በለው እንጂ አላግባብ መስዋዕትነት ነው። ሎጂስቲክስ ጥይት የሚያቀብለው አጥቶ ጠላት የተመታ ጠላት የሚሸሽ ጠላት ነው የመታው። ጥይት የያዙ ሰዎች ግን ደሴ ላይ ተቀምጠው ማለት ነው። እውነትን የሚናገሩ እንዲመቱ እንዲጠፉ ይደረጋል። እነ ፋኖ ሞላ ደስዬን፣ እነ ፋኖ ውባንተ አባተ፣ እነ ፋኖ ዮሐንስ አለማየሁ፣ ሌሎችም ሌሎችም እውነትን የሚናገሩ ሀቀኞች፣ ጀግኖች፣ ዓላማ ያላቸው እንዲመቱ እንዲጠፉ ይደረጋል። ከድል በፊት ሰላም የሚሰብኩና መደራደርን የሚያቀነቅኑ ደግሞ እንዲነግሱ ይደረጋል። የትኛውን ቦታ ስማቸው ይጠራል። ለምሳሌ አስረስ ማረ ዳምጤን በአንድ ወቅት ማን ማን ጠራው? ልደቱ አያሌው አሞካሸው፣ ኢንጂነር ይልቃል ጌትነት አሞካሸው፣ ፕሮፌሰር ሀብታሙ ተገኝ አሞካሸው። እንግዲህ ይህንን ሁሉ አስቡት ማለት ነው። ሌሎቹ ደግሞ እንዲገደሉ ሰለሞን ባህር ዳር ከጀርመን የሄደ ልጅ ወዲያው እንዲገደል ተደረገ። እውነትን የያዘ እንዳይበረክት ማለት ነው። ከድል በፊት ሰላምን የሚሰብኩ መደራደርን የሚያቀነቅኑ ይነግሳሉ ማለት ነው። እውነተኛ የትግሉ አቀንቃኝና ደጋፊዎች ተገለዋል፣ ተሰደዋል፣ ታስረዋል፣ ተደብድበዋል፣ አፋቸውን እንዲዘጉ ተጠርንፈዋል። አካለ ስንኩል ሆነው እናታቸው ላይ ወድቀዋል። ለእናታቸውና ለአባታቸው ሸክም ሆነዋል። ቅጥረኛ፣ ተላላኪ፣ አስመሳይ፣ አዳሪ በጥቅም የተሳሰረ ግን እንዲፏልል እየተደረገ ነው። ምንም ስጋት የለበትም። ምንም ስጋት የለበትም። አባብጠው ወፍረው ወዛቸው ቱታ እየቀያየሩ ምን እያሉ የጫጉላ ሽርሽር ነው የሚያስመስሉት የህልውናውን ትግል። ሌላው በአምስተኛ ደረጃ ያስቀመጥኩት ማታለያ የሚጠቀሙባቸው ስልቶች የውሸት ድሎችና የውሸት ውጊያ አዋጆች ናቸው። የውሸት ድል ማወጅ፣ የውሸት የውጊያ አዋጅ ነጋሪት መምታት። ትክክለኛ ድሎችን ይነጥቃሉ፣ ድል አድራጊዎችን ያጠፋሉ እና ድሉ እነሱ ይነጥቃሉ። ተምሳሌታዊ ድሎችን ያደራጃሉ፣ ጋዜጣዊ መግለጫ ያበዛሉ፣ ተቃውሞዎች እንዳይነሱ አጀንዳ ይፈጥራሉ፣ ግርግር ያበዛሉ። የውሸት ጦርነቶች ይቀጣጠላሉ። መቶ ተራሮች ምድር አንቀጥቅጥ ምናምን። ለምሳሌ መቶ ተራሮች ተባለ። በመቶ ተራሮች ጎጃም ላይ የታወጀው ፋኖ የያዘውን ቦታ የለቀቀበት ነው። ብዙ ፋኖ የተሰዋበት ነው። ብዙ አማራ የተጨፈጨፈበት ነው። ያንን እንደ ድል ቆጥረው ተከላከልን ብለው ታጋዩና ህዝቡ ሲጠይቃቸው ግን ፓዊ ላይ መቶ አለቃ ታየና ሳሙኤል ባለድል ያሰለጠኑትን ኮማንዶ ያንን አመጡና አጀንዳ ያደረጉት ማለት ነው።
እንዲህ አይነት ነገር ማወጅና ህዝቡን ማስመታት። እንግዲህ 99% ተቆጣጥረነዋል ብለው አካፋና ዶማ ይዘው ውጣ ይላሉ መልሰው። እንግዲህ 99% የተቆጣጠረ ምንድን ነው አካፋና ዶማ ይዞ የሚወጣ? 99% ተቆጣጥረነዋል ብለው ያለ ሰው፣ ሰው በሰላም መውጣት መግባት፣ በሰላም መነገድ፣ በሰላም እንቅስቃሴውን መከወን አለበት። መንገድ ይዘጋሉ እንዳትንቀሳቀስ ብለው፣ የንግድ ተቋማትን ይዘጋሉ። በወሳኝ ወቅት እንደዚህ አይነት ነገር ያደርጋሉ። የውሸት ጦርነት ያውጃሉ። ህዝቡን በማስመታት፣ በማሰቃየት፣ ግራ በማጋባት በድሮን ጀግና የሆነውን ህዝብና ጠላትን የሰበረውን ህዝብ በድሮን ያስመቱታል። ጀግኖችን ለስብሰባ ጠርተው በድሮን ያስመቷቸዋል። የጠላት መንግስት እንዲደራጅ ተገላቢጦሽ ትርክት ይነፋሉ። ጠላት ተመቷል ይላሉ። እየተጠናከረ ሲሄድ ቢሮ ከፍቶ አስረስ ማረ ዳምጤ 99% ክልሉን ተቆጣጥረነዋል። 99% ክልሉን የተቆጣጠረ ፌዴራሉ እንደተቆጣጠረ ቁጠሩት። 1% እንደው 1000 ዓመት ብትኖር ራሱ ምን ችግር አልነበረውም። እንዲህ አይነት በድፍረት ያወራሉ ማለት ነው። ጠላት የኃይል የበላይነት እንዲወስድ ያደርጋሉ። አማራን ደግሞ በፕሮፓጋንዳ፣ በፎቶ ፖለቲካና በአሉባልታ ይጠምዱታል ማለት ነው። ትግሉን በተሸነፍን ለመቋጨት ማአት ሰበብ ያበዛሉ። ህዝቡ እንዲደበደብ፣ እንዲመረው፣ ኑሮ እንዲወደድ ማአት ነገር ያደርጋሉ። ሰላም ሰባኪዎች ይሆናሉ። የድርድር አቀንቃኞች ይሆናሉ። እኛ ወያኔ ብተኩስብንም አንተኩስባትም፣ እኛ ከክልሉ ጦሩ ይውጣልን እንጂ ለመደራደር ዝግጁ ነን፣ ድርድርን የማያውቅ ያልተባሉትን ይቀባጥራሉ። ጭራቅ አመራሮችን ወንጀል ለመፋቅ ደግሞ ከህዝብ ጋር ያለማምዷቸዋል። ለምሳሌ አስረስ ማረ ዳምጤ ተመስገን ጥሩነህ ትግሉ ጋር ልቀላቀል ቢለኝ እሺ ብዬ ነው የምቀበለው፣ ምክንያቱም እስካለ ድረስ ነው። ተመስገን ጥሩነህ እንግዲህ በአማራ ህልውና ትግል ውስጥ ከወንጀለኞች ቀዳሚው ነው። በወያኔም ሆነ በኦሮሙማ ብልጽግና ተጠያቂ፣ የመጀመሪያ ተጠያቂ ወንጀለኞች ውስጥ እነ ተመስገን ጥሩነህ፣ እነ ገዱ አንዳርጋቸው ቀዳሚዎች ናቸው። እነዚህን ከመጣ እቀበለዋለሁ። ቀስ ብሎ ህዝቡን ማለማመድ። ምክንያቱም እቅዱ የጎጃም ውስጥ ያሉ ቅጥረኛ ባንዳዎች ተመስገን ጥሩነህን ለማንገስ ከእሱ ጋር ነው እየሰሩ ያሉት፣ ከወያኔ ጋር እየተናበቡ ከሀሳብ ኢትዮጵያኒስቱ ጋር ተግባብተው እየሄዱ ያሉት ትግሉን እንትን ብለው ማለት ነው። እና እንደዚህ እንደዚህ ነገር ይደረጋል ማለት ነው። በመቀጠል አሁንም የምንታገላቸው ጠላቶቻችን ትግላችንን ሲመሩት በሚለው ውስጥ እንደ ማሳያ በአራተኛ ደረጃ ያቀረብኩት ነጥብ የቅጥረኛ ባንዳ መሪን እንዴት መለየት ይቻላል ነው። ቅጥረኛ ባንዳ እንላለን። ማን ነው ቅጥረኛ፣ ማን ነው ንጹህ የሚለውን በምን መለየት ይቻላል? እንደው ትናንሽ የሚመስሉ ነገሮች ወይም ትላልቅ ነገሮች እንድናይ ነው። እንግዲህ ራሳችንን እንድንጠይቅ ነው። አንደኛ፣ አገዛዙን በቀጥታ መጋፈጥ ያቆማሉ። በግለሰብ ላይ ነው የሚያደርጉት። ለምሳሌ የኦሮሙማ ርዕዮተ ዓለም ጸረ አማራ፣ ጸረ ኢትዮጵያ ነው። አማራን አጥፍቶ ኢትዮጵያን ከልካይ አልባ አስቀርቶ አገር ለመሆን እየተሰራ ነው ከማለት ይልቅ አብይ አህመድ ነው የሚሉት። ወያኔ ትህነግ ዘር አጥፍታ፣ አማራን አጥፍታ ታላቋን ትግራይ በአማራ መቃብር ላይ ታላቋን ትግራይ አቆማለሁ ያለችውን ሰነድ አልቀደደችም። ይህንን ሀሳቧን አልቀየረችም። ብንተኩስባት ብትተኩስብንም አንተኩስባትም ይላሉ። በወሳኝ ጊዜ እርምጃን ያዘገያሉ። በወሳኝ ጊዜ፣ ወሳኝ ጊዜ ወቅት ላይ እርምጃን ያዘገያሉ። ለምሳሌ ፍኖተ ሰላም ላይ አንድ ወቅት ላይ ዛሬ ዓመት አካባቢ ጦርነት ፋኖ እያደረገ የጠላትን ወራሪ መንግስት ጦር እየቀጠቀጠ ባለበት ሰዓት እናስረስ አቁም ጦርነት አሉት። ትንሽ ነው የቀረው አስተዳደሩን አካባቢ መቆጣጠር። ለምን ሲላቸው አቁሙ አቁሙ አሏቸው። አቁሙ፣ ወደኋላ ሂዱ አላቸው። ወደኋላ ሂዱ። ጠላት መንግስት ኃይሉን አመጣ ከተለያየ አቅጣጫና ቦታ ቦታ ያዘ። አሁን ግቡ አሏቸው። ምን ማለት ነው? ልታስገድሉን ነው ወይ ገዢ ቦታ ሲይዛችሁ ግቡ የምትሉን ተብሎ እስከዛሬ እንደተፋቱ በዚህ ታውቀዋል። ለምሳሌ ይህንን አሁን ህዝቡ አያውቀው፣ አማራ መላው አማራ አያውቀው፣ መላው ፋኖ አያውቀው፣ ወይንም አጀንዳ በአጀንዳ እንዲረሳ ያደርጉታል። እስከዚህ ድረስ ነው የሚያደርጉት እና ወሳኝ ጊዜ እርምጃን ያዘገያሉ ማለት ነው። ከእውነተኛው ጠላት ይልቅ አብረው ትክክለኛ ጀግኖችን ተዋጊዎችን ያጠቃሉ፣ ያስጠቃሉ፣ ያስገድላሉ፣ ይገድላሉ። ከእውነተኛው ጠላት ይልቅ ከህዝብ ተልዕኮ በላይ የግል ስብናቸውን ያስቀድማሉ፣ ይጠብቃሉ። የግል ስብናቸውን ለማጉደፍ ቲሸርት ላይ ፎቶውን አድርጎ ያስለብሳል። Documentary ቪዲዮ አስቀርጾ በቃ መከራ ሲበላ ጋራ ሲኖርና ከጀግናው ጋር ተቃቅፎ ከምሬ ወዳጆ ጋር እንዲህ አይነት ቪዲዮ ይሰራሉ። ይሄን ሁሉ ከመስራት የተግባር ስራ አንድ ቢሰራ ታሪካዊ ነው። ማንም አይፍቀውም፣ ማንም አያደበዝዘውም። ግን ያ ተግባር ስለሌለ ቅጥረኛ ስለሆኑ በፕሮፓጋንዳና በማንም ህዝቡን ለማታለል ስለሆነ በእንደዚህ አይነት ነገር ህዝቡን ይጠምዱታል።
ቃላቶቻቸው፣ ንግግሮቻቸው ትኩረት የሚስቡ ተውኔት፣ በብዥታ የተሞሉ፣ መርህ አልባ፣ መዳረሻ የሌላቸው ናቸው። መነባነብ፣ ዝም ብሎ ጩኸት ያወራሉ። ሰምቶ የጨረሰ ሰው ምን እንደተባለ ጨብጦ የሚያስቀረው ነገር የለውም። ወይንም ደግሞ ያንን ሰምቶ ተግባራዊ ለማድረግ አቅጣጫ ጠቋሚ የሆነ፣ ለአሰራር ምቹ የሆነ ንግግር አይደለም። ወይንም ደግሞ ከፋፋይ ነው፣ ከወንድሙ የሚያራርቅ ነው፣ ከሌላ አካባቢ ጋር የሚያጋጭ ነው። አማራን ከአማራ የሚያጋጭ ሆኖ ይገኛል እና በተውኔት የተጠመዱ ናቸው፣ በድራማ፣ በብዥታ። ንግግሮቻቸው፣ መግለጫና መልእክቶቻቸው የማይጨበጡ፣ ውል አልባና ስነ ልቦናን ገዳዮች ናቸው። በፎቶ አርበኝነት የገነኑ ናቸው። በፕሮፓጋንዳ የጀገኑ ናቸው። የምንለይበት ማለት ነው። ቅጥረኛ ባንዳዎችን የምንለየው በየሚዲያው ስማቸው ይወደሳል፣ ይጠራል፣ ካላግባቡ ሆይ ሆይ ይባላሉ። በድል አድራጊነትም ሆነ በውጤት አይታወቁም። የሌሎችን ድል ግን በስማቸው ይነገራል። ለምሳሌ ጎጃም ላይ እነ ዝናቡ የሚያደርጉትን ድል በሌላ ስም በነዘመነ ሲነገር ነበር። በዚህ መለየት ይቻላል ማለት ነው። ፊት ለፊት አይጋፈጡም። ለጥያቄና እንትን ሲሞግቱ አይገኙም። ምርር ያለ ኩስትር ያለ ንግግር ሲያደርጉ አይታዩም። በችግር ጊዜ ይደበቃሉ። ይሄም መለያ መንገድ ነው ማለት ነው። ሲደረስባቸው ሲነቃባቸው ይጠፋሉ። ሌላ አጀንዳ ተፈጥሮ ከተድበሰበሰ በኋላ ብቅ ይላሉ። በሚመሩት ተቋም ውስጥ ችግር ሲፈጠር ማስተባበያ አይሰጡም። ለምን እንደሆነ ህዝቡን ለማብራሪያ አይቀርቡም። ጥፋት በጥፋት እንዲቀጥል ያደርጋሉ። ለምሳሌ ወያኔ ብትተኩስብንም አንተኩስባትም፣ ሁለቴ ተሳስታለች፣ ሶስቴ ተሳሳታለች ብለን አንጠብቅም ምናምን ሲሉ ማብራሪያ ወጥተው አልሰጡም። እናስረስ እነ ዘመነ። በዲያስፖራው ከምሁር እስከ ባህል እስከ ባለሀብት ድረስ ደጋፊ ያላቸው፣ ስር የሰደደ ኔትወርክ አላቸው እና ፕሮፓጋንዳ ላይ የሚጮህላቸው የተዘጋጀ ኃይል አላቸው ማለት ነው። አሁን እንግዲህ ጠላቶቻችን የምንታገላቸው ትግላችንን ሲመሩት በሚለው ዝግጅት መጨረሻ ላይ ይሄ የምንለይበት ሲሆን የመጨረሻ እንትኔ ነጥብ ያስቀመጡት ምንድን ነው? ምንድን ነው ማድረግ ያለብን ነው። ቀጣይ መንገዱ ምንድን ነው? እኛ ምን እናድርግ ነው። አንደኛ ማነው የህልውና ታጋይ? ፋኖ። እነዚህ ቅጥረኞች ባንዳዎች እንደዚህ ከሆኑ ትክክለኛ ማን ነው? ማን ነው ትክክለኛ የፋኖ መሪ? ምን አይነት ነው የፋኖ መሪ መሆን ያለበት? ምን አይነት ትግል የአማራን ህልውና እና ፍትህ ያረጋግጣል፣ የኢትዮጵያን ቀጣይነት አረጋግጦ ሉዓላዊነት ያስቀጥላል፣ በሉዓላዊነት ያስቀጥላል የሚለውም ግልጽ ቢሆንም ግን ማን ነው የህልውና ታጋይ የሚባለው? የእናቱን መደፈር፣ የእህቱን መሞት፣ አጠቃላይ ማንነቱ መጥፋት፣ እምነቱ፣ ባህሉ መደምሰስ፣ አጽመ ርስቱ መወረርን ለማስቆም የወጣ፣ ወሬ የማያውቅ፣ ጠላቱን ሊያጠፋው የመጣን አጥፍቶ የፖለቲካ ስልጣን ለመያዝ አራት ኪሎን በአሸናፊነት ለመቆጣጠር የወጣ ነው። ይሄን የሰነቀ ነው። ለድርድር፣ ለውይይት፣ ለምናምን ከጠላት ጋር የሚሽመደመድ የሚወጣ የሚገባ አይደለም። የፋኖ መሪ ደግሞ አሉባልተኛ፣ የመድረክ ድራማ ሰሪ፣ ተውኔት ሰሪ፣ የፎቶ አርበኛ፣ የፕሮፓጋንዳ ጀግና ሳይሆን ጀግንነቱ በትክክል የተጻፈ በታሪክ፣ ካሉባልታ የራቀ፣ ከወሬ ከእንቶ ፈንቶ የራቀ፣ ከድራማ ከተውኔት የራቀ፣ ስሙ ሲጠራ የሚያስፈራ፣ ኮስታራ፣ ቀይ መስመር ያሰመረ፣ መርህ ያለው፣ በርዕዮተ ዓለም የሚመራ፣ መሪሁን ርዕዮተ ዓለሙን ለሚመራው ታጋይ ፋኖ ያሳወቀ፣ ለህዝቡ ያሳወቀ፣ እኔ ብሞት ማንም መሪ መሆን ይችላል። መርሃችን ይሄ ነው። የምንሞትበት ዓላማ ይሄ ነው። የምንቆስልበት የምንራብበት ዓላማ ይሄ ነው። ጠላቶቻችን እነከሌ እነከሌ ናቸው። የምናሸንፍ ህልውናችን የምናረጋግጠው በማሸነፍ ነው። በምንም አይነት ሴራና ፕሮፓጋንዳ እንዳንጠለፍ ማሸነፍን ብቻ መሰረት አድርገን እንሂድ የሚል ነው የአማራ መሪ እንጂ በየመድረኩ ሲዋትት፣ ድራማ ሲሰራ፣ ተውኔት ሲያነብ፣ ታሪክ ሲበርዝ፣ የጀግኖችን ስም ሲያጠለሽ ወይንም በጀግኖች ስም ሲደበቅ የሚውል የፎቶ አርበኛ ምናምን አይደለም ማለት ነው። ስለዚህ ትግላችንም የአማራ ህልውና ተከብሮ ፍትህ ሰፍኖ ኢትዮጵያ ቀጣይ የምትሆነው በማሸነፍ መሆኑ ያሰመረ መሆን አለበት ማለት ነው። ማሸነፍ ደግሞ ማለት አራት ኪሎ መቆጣጠር ነው። ዝም ብሎ እነዚህ ድራማ የሚሰሩት ቅጥረኞች በሚተውኑት ተውኔት ሳይሆን አራት ኪሎ መቆጣጠር። አራት ኪሎ መቆጣጠርን የሚረጋገጠው አሁንም ድራማና ተውኔት ስለሚበዛበት ብአዴን፣ ኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች፣ ብልጽግና፣ ወያኔ ትህነግ፣ የዚህ የሀሳብ ኢትዮጵያኒስት ድርጅቶች አብን ምናምን ባላደራ ባልደራስ የሚባል በህግ ታግደው ሀብት ንብረታቸው ለህዝብ ሲመለስ ነው። ወንጀለኞች ለፍርድ ሲቀርቡ ነው።
ኢትዮጵያውያን በባህላቸው፣ በእምነታቸው፣ በተፈጥሮ ሀብታቸው ባለቤት ሆነው ቀጥታ የፖለቲካ ተሳታፊ ሲሆኑና በኢትዮጵያ ምድር ስር ነቀል ለውጥ የሚያውጅ ርዕዮተ ዓለም ሲሆን ነው ትግሉ የአማራ ህልውና ተከብሮ ፍትህ የሚሰፍነው ማለት ነው። አጽመ ርስታችን ጊዜ ይርጋ ጊዜ ሳይገድብ የሚመለሰው፣ የተፈጸመብን ወንጀል በፍትህ የሚካካሰው ይሄንን ማወቅ። ስለዚህ እኛ ምን እናድርግ የሚለውን የአማራ የህልውና ትግልን ከግለሰብ ትከሻ ወርደን በመርህ እንዲመራ መስራት አለብን። እስካሁን ባለው የገለጥናቸውና የተገለጡ ከሃዲዎችና ወደፊትም የሚገለጡ ቅጥረኛ ባንዳዎችን በጊዜ ከህልውና ትግሉ ማሰናበት፣ የህይወትና የንብረት ውድመት ሳያስከትሉ ህዝቡ እውነታውን እንዲያውቅ ለማድረግ መስራት፣ እውነታውን ያወቀ ህዝብ ምን ማድረግ እንዳለበት ጠንቅቆ ስለሚያውቅ ለእውነት መቆም፣ ከብዥታ መውጣት፣ ከይሉኝታ መፋታት፣ እውነትን መሰረት ማድረግ፣ ያልተማከለ የአንድነት እንቅፋት የሆኑትን ወይንም ደግሞ ለአንድነት ለአማራዊ እሴትና ለአማራዊ ትግል ለአማራዊ ተቋም መፍጠር ለአማራዊ አደረጃጀት እንቅፋት የሚሆኑትን በጊዜ መለየት፣ እነዚህን ግለሰቦች በህዝብ እንዲደበቁ በአካባቢ እንዲደበቁ አለመፍቀድ፣ ከአካባቢና ከህዝብ ነጥሎ ማውጣት። ምክንያቱም የህልውና ነው። ስንጠፋ እንደ አማራ ነው የምንጠፋው፣ ስንድንም እንደ አማራ ነው የምንድነው። ስለዚህ ጥቂት ቅጥረኛ የጠላቶቻችን ቅጥረኛ ባንዳዎችን ደብቀን በጎጃም ውስጥ ሊደበቅ የሚገባ አንድም ቅጥረኛ ባንዳ መኖር የለበትም። የጎጃም ፋኖ የጎጃም አማራ የታገለው ለአማራነት ነው፣ ለኢትዮጵያ ነው፣ ግፋ ሲልም ከፍ ሲልም እንጂ ለጎጃሜነት አይደለም። ስለዚህ ለጎጃሜነት የሚያቀነቅንን ቅጥረኛ ባንዳ እንዲጸየፍና ከውስጡ እንዲያወጣ እንዲስችል መስራት፣ ክፍላት ሀገሮችን ከቅጥረኛ ባንዳዎች ማጽዳት፣ ብአዴንን ቅጥረኛ ባንዳዎችን ቀድሞ እንዲመቱ፣ ቅጥረኛ ባንዳዎች ከተመቱ በኋላ ብአዴን እንዲጸዳ፣ ከብአዴን የጸዳ ምድር ከጠላቶቻችን ከወያኔ ትህነግና ከኦሮሙማ ርዕዮተ ዓለም አደረጃጀቶች የጸዳ ስለሚሆን ለስር ነቀል ለውጣችን መሰረት መሆኑን ማሳወቅ፣ እውነተኛ ታጋዮችን መጠበቅ፣ ከሐሳዊ ኢትዮጵያኒስቶችም ሆነ ከጠላት በተዘዋዋሪም በቀጥታም በህቡም በግልጽም ቅጥረኛ ከሆኑ ሚዲያዎች ካሉባልታው ማራቅ እና መጠበቅ። ፕሮፓጋንዳ የኛ አማራ ህልውና ትግል ገና ነው ገና ነው ማለቴ ጠላቶቻችን በገንዘብ ገንዘብ አላቸው፣ ስፖንሰር አላቸው። ምዕራባውያን ስፖንሰር ያደርጓቸዋል። አንዳንድ የአረብ ሀገራት ስፖንሰር ያደርጓቸዋል። የሰው ኃይል ሴራ፣ የተንኮል ጠበብት አላቸው። እኛ ጋር ሀቅና እውነትን ይዘን እግዚአብሔርን መሰረት አድርገን ነው የምንታገል። ስለዚህ ማሸነፍ ነው እንጂ ፕሮፓጋንዳ የሚሰራው ይሰራል። ጀግኖች መሬት ላይ ያሉ የትግል መሪዎች ፕሮፓጋንዳ ላይ መጠመድ የለባቸውም። አሉባልታ ላይ መጠመድ የለባቸውም። አሉባልታን ለማረምና ፕሮፓጋንዳ እዛ ጊዜ ማጥፋት የለባቸውም ማለት ነው። መጠበቅ አለባቸው። ትግሉን ከመድረክ አሉባልታና እንቶ ፈንቶ ንግግሮች ወደ ተግባር መቀየር ፋሽኑ አልፏል። መራራ እውነትን እየመረረን በፍጹም ልቦና ተቀብለን ተግባራዊ ማድረግ፣ መመርመር፣ እያንዳንዱ ነገር መመርመር፣ መጠየቅ፣ መፈተሽ፣ መራራ እውነቱን መቀበል። ይሄን ስናደርግ ጠላቶቻችንን እናውቃለን። ጠላቶቻችንን ባወቅን ቁጥር እንጀግናለን። በጀገን ቁጥር ድላችን በአጭር ይቋጫል። በአጭር ቀን የድል ጊዜያችንን እናበስራለን። በአጭር ጊዜ ድላችንን ስናበስር ብዙ የሰው ሕይወት እናድናለን፣ ብዙ የንብረት ውድመት እናድናለን ማለት ነው። ስለዚህ የጠላቶቻችንን ማንነትና የቅጥረኛ ባንዳዎችን ጨካኝነት በተረዳንና በተገነዘብን ቁጥር የበለጠ እንጀግናለን። ሳንታገልም እንጥላለን፣ እናሸንፋለን። ጠላት ይርዳል ማለት ነው። የጠላት ቅጥረኛ፣ የጠላት የጥቅም ሸሪክ ይርዳል፣ ይርበተበታል፣ ይጠፋል ማለት ነው። ጠላቶቻችን እንደተለመደው ተዋጊው ይፈረጥጣል፣ ፖለቲከኞች ጓዛቸውን ሸክፈው ይጠፋሉ ማለት ነው። ስለዚህ የጠላቶቻችን ድርጅቶች መሪዎችና ተባባሪዎች ትግላችን እያሸነፈ ወደ ድል ሲቀጥል የሚደበቁበትን ጉድጓድ በመፈለግ ስለሚጠመዱ የሚደርሰው ውድመትና የሚጠፋው ንብረት ሁሉ ይቀንሳል። ያኔ አስተባብረን ኃይላችንን 4 ኪሎ መቆጣጠር እንችላለን። ስለዚህ የሚጠበቅብን የጠላትን ቅጥረኛ ባንዳዎች ለምሳሌ ያሸነፍነውን ትግል መልሰው አዙሪት ውስጥ የከተቱትን እነዛን መጸየፍና ከትግላችን ማራቅ፣ ጠላቶቻችን እኛም መስለው ትግላችንን እየመሩት መሆኑን በመገንዘብ የጠላቶቻችንን ጉዳይ ፈጻሚዎች እኛን የመሰሉንን በንግግር የሚያታልሉ በአማርኛ አክሮባት የሚሰሩትን ቀድሞ መለየትና ማራቅ፣ ሁሉንም ድራማ በቃ ብለን መነሳት አለብን። ዓላማችን ማሸነፍ ነው። በተለያየ ፕሮፓጋንዳ፣ በተለያየ ስም ማጥፋት፣ አሁን የአማራ ፋኖ ብሔራዊ ኃይል ላይ ስም ለማጥፋት በተለያየ ማኒፌስቶ እስከ ማሰራጨት፣ የተለያዩ ደብዳቤዎችን ማውጣት፣ የተለያዩ መግለጫዎችን ማውጣት እና የተለያዩ ስራዎች እየተሰሩ ነው። ያንን ሁሉ የምናቆመው ማሸነፍ ላይ ትኩረት ስናደርግ፣ ማሸነፍ ማለት 4 ኪሎ መቆጣጠር ነው። 4 ኪሎ መቆጣጠር የሚረጋገጠው አጥፊ አደረጃጀቶችም በሕግ ሲታገዱ፣ በአዋጅ ሲነገር ነው። አጥፊ ወንጀለኛ አመራሮች የጥቅም ሸሪኮቻቸውና ተባባሪዎቻቸው ለፍርድ እንዲቀርቡ ማደኛ ሲወጣ ነው። በኢትዮጵያ ምድር ስር ነቀል ለውጥ ሲታወጅ፣ የተበደለ በሙሉ በደሉ ተነግሮለት ካሳ እንደሚካስ ሲታወጅ ነው። ይህን ሁሉ የሚያደርገው ፋኖ ነው ማለት ነው። ይህንን መሰረት አድርገን ስንንቀሳቀስ የጠላት ፕሮፓጋንዳ እና አሉባልታ ሰሚና ቦታ ያጣል ማለት ነው። ስለዚህ በዚህ ትግላችን እናሸንፋለን ማለት ነው። እንግዲህ አድማጭ ተመልካቾቻችን፣ የዛሬው ዝግጅቴ ጠላቶቻችን፣ የምንታገላቸው ጠላቶቻችን ትግላችንን ሲመሩት ምን እንደሚመስል በተለያየ ነጥቦችና በተለያየ ምዕራፍ አቅርቤያለሁ። ይሄ በልቦናችን እንዲያድር እግዚአብሔር ይጨመርልን። እንግዲህ በሚቀጥለው በሌላ ዝግጅት እስከምንገናኝ ፍኖተ አማራ ዩቲዩብ channel ን share እና subscribe፣ follow በማድረግ ይሄ ሀሳብ ለሌሎችም እንዲደርስ እናድርግ። ይሄንን መልእክት እንዳስተላልፍ፣ ይሄንን ና ብሎ ጎትቶ አምጥቶ፣ ና ብሎ ትችላለህ ብሎ፣ አይ እኔ ለዚህ ገና ነኝ ብዬ ወደኋላ ብልም ገፍቶ አምጥቶኝ ወገንህን ወገኔን ያድናል አገሬን ይታደጋል የምትለውን ሀሳብ አቅርብ ያለኝን የዘመድ ቲቪን፣ በሌሎች ቦታ የተነፈገኝን፣ ለሌሎች ቦታ ያልተሰጠኝን፣ እዚህ ጋር እድሉን እንዳገኝ ያደረገኝን የዘመድ ሳተላይት ቲቪ እንድታግዙ፣ እንድታበቁና እንድታደረጁ ህልውናችን ያስገድደናል፣ የሀገራችን ቀጣይነት ያስገድደናል እና ኃላፊነታችን እንድንወጣ እኔ ደግሞ አሳስባለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው በሌላ ዝግጅት እንገናኛለን። ቻው።